ሰላም ሰላማችሁ ይብዛ። እንዴት ናችሁ? የተወደዳችሁ የመሰረታዊ የክርስትና ትምህርት ተማሪዎች፣ እንግዲህ ዛሬ ባለፈው ዕለት ጀምረን የነበረውን በዩቲዩብ እየተማርን ያለነውን አስገራሚ መንፈሳዊ ትምህርት ወይም ነገረ መላእክት የሚለውን ትምህርት 5 የጀመርነውን የምንቀጥልበት ጊዜ ነው የሚሆነው። ባለፈው ዕለት ትንሽ የሆነ መግቢያ ስለ መላእክት አንዳንድ ነገር ሳሳያችሁ ነበረ። ጥሩ ቆይታ ነበረም። ብዙዎቻችሁ በጣም ድንቅ የሆነ ትምህርት እንደተካፈላችሁ እንደወሰዳችሁ አምናለሁኝ። ዛሬ ደግሞ እንግዲህ የዛን ትምህርት ክፍል 2ን የምንማርበት ጊዜ ነው። ድምጤ የሚሰማችሁ ከሆነ፣ ምስሉ የሚታያችሁ ከሆነ ይሰማል ይታያል ብላችሁ ብትጽፉልኝ የበለጠ በነፃነት ለመቀጠል እችላለሁ። ምናልባት የኔትወርክ መቆራረጥ ሊኖር ይችላል። እንደምትታገሱኝ አምናለሁ። እሺ፣ ይሰማል። መልካም። እንዴት ናችሁ? በጣም ደስ የሚል ጊዜ ነው። ባለፈው ዕለት እንግዲህ በዋናነት ስለ መላእክት ስንመለከት ነበረ። መላእክት እነማን ናቸው? ምንድን ናቸው? ከየት መጡ? ስለ መላእክት ማወቅ ክርስቲያኑ ምን ይጠቅመዋል የሚለውንም ሁሉ ነግሬያችኋለሁ። በተለይ በእኛ community ማለትም ጴንጤ ወይም ፕሮቴስታንት በሚለው community ለመላእክት ብዙ ቦታ አንሰጥም። ምክንያቱም ያው ከሌላው አስተምሮ ጋር ያለው ነገር ለማስተካከል ስንል በጣም ignore የተደረገ፣ ግን መጽሐፍ ቅዱስ ላይ ባለፈው ዕለት ነግሬያችኋለሁ። በብሉይ ኪዳን ብቻ ከ4000 ጊዜ በላይ መላእክት ወይም መላክ ወይም መልአክ ወይም እግዚአብሔር ላከው መልእክተኛ የሚለው ቃል ተጽፏል። በአዲስ ኪዳን ከ2000 ጊዜ በላይ ስለ መላክ የሚለው ቃል እንደተጻፈ ነግሬያችኋለሁ። ከዛ ባለፈ ግን እኛ ፕሮቴስታንት society ወይም አብዛኛው ሰው መንፈሳዊ ወይም ወንጌልን የሚያውቅ ሰው በዋናነት ስለ አጋንንት ወይም ስለ ሰይጣን በጣም ትልቅ እውቀትና ጥናት አለው። በጸሎት ሰዓት ላይ ልክ አጋንንት የሚለው ወይም ሰይጣን የሚባለው ሀሳቡ ሲነሳ በራሱ በከፍተኛ ነገር ትልቅ እውቀት እንዳለና በጣም በከፍተኛ ውጊያ የምንጣላቸው አካላቶች ናቸው። ስለ ሰይጣን በጣም እናውቃለን። ስለ አጋንንት አሰራር በጣም እናውቃለን፣ ከነስማቸው ጭምር። አንዳንድ ሰዎች ስማቸውን እንኳን ሲጠነጥኑ የክፉ ሰራዊትን በቃ የሚገርም የሚገርም ዝርዝር ነው ያላቸው። አደልሞቲ፣ ወሰንጋላ የተለያየ ስም ይጠራሉ የአጋንንትን አሰራር። ስለ መላእክቶች ግን ያን ያህል እዚህ ግባ የሚባለው እውቀት የለንም። እንደ አስተምሮም ደረጃ ቁጭ ብለን የምንማርበት ጊዜ ሰጥተን የምናጠናው ነገር አይደለም። ግን መላእክቶች በጣም ብዙ ዘርፍ ያላቸው ልናውቃቸው የሚገባ፣ እንዲያውም ከጨለማው ዓለም ስለ አጋንንት ከምናውቀው በላይ የበለጠ ስለ መላእክቶች ለማወቅ ጊዜ ብንሰጥ ብናጠና የተሻለ እውቀት ይኖረናል። በጨለማ ዓለም ላይ ራሱ ያላቸውን አሰራር ባህሪያቸውን የተሻለ ለማወቅ እንረዳለን ማለት ነው። ስለዚህ ዛሬ እንግዲህ ክፍል 2ን እንቀጥላለን። ከባለፈው የቀጠለ ነው ይሄ ትምህርት። እንግዲህ 10 ጊዜ ብነካ እንዳትሉኝ ተማሪዎች መግባታቸውን አጣሩ። የክፍል መሪዎች ኪዱ አይሻለሁ። ሌሎቻችሁም የ foundation batch 5 ተማሪዎች ምናልባት ሌላ ጊዜ በዩቲዩብ ላይ ስለሆነ የምንማረው ዛሬ በፌስቡክ ነው ድንገት የመጣሁት። ዩቲዩብ ላይ live ለማስተላለፍ በዚህ ሰዓት ትንሽ ኔትወርክ እያስቸገረ ስለሆነ ፌስቡክ የተሻለ በመሆኑ ነው በዚህ የመጣሁት። ድንገት ምናልባት የመጣችሁ ሰዎች ክፍል 1 ያመለጣችሁ፣ እንደገና ደግሞ ዛሬ ድንገት ከፍታችሁ እያያችሁ ያላችሁ ሰዎች ይሄ የመሰረታዊ የክርስትና ትምህርት የምንማርበት ክፍለ ጊዜያችን ነው። በዩቲዩብ ነው በቋሚነት የምንማረው። ብዙ ትምህርቶችን ከዚህ በፊት ተምረናል። ስለ መጽሐፍ ቅዱስ ተምረናል። ስለ ነገረ ስላሴ ተምረናል። ስለ ድነት ተምረናል። እንደዚህ አይነት ርዕሶችን ተምረን ይሄ አምስተኛው ትምህርት ነው። ስለ መላእክት የምንማርበት ጊዜ ላይ ነው የመጣችሁት። ስለ መላእክት ሁለተኛውን ክፍል እየተማርን ነው። ባለፈው በዋናነት መላእክቶች ወይም መላእክት ምን ማለት ነው የሚለውን ተምረን ነበረ። ባጭሩ ስለ ቃሉ ተምረናል። ቃሉ በዕብራይስጥ ማላክ ማለት ነው ወይም መላክ ማለት ነው። መላእክት የሚለው ቃል በዕብራይስጥ መላክ ወይም መላክ ማለት ነው። በግሪክ ደግሞ አንጀሎ ይለዋል ወይም angel የሚል የእንግሊዝኛ ቃል ስር ያለው ነው። በዋናነት መላእክቶች ማለት መልእክተኛ ናቸው እንጂ ተላላኪ ማለት አይደለም። በጣም ይለያል ተላላኪና መልእክተኛ። መልእክተኛ ማለት አንድን መልእክት ተቀብሎ ከአንድ አካል ለተላከበት ስፍራ ይዞ የሚሄድ delivery የሚያደርግ ነው እንጂ ከተላከበት ስፍራ ደግሞ እንደገና መልእክትን ይዞ ተቀብሎ መልሶ ለላኪው የሚያመጣ፣ የሚነጋገር፣ ሀሳብን የሚለዋወጥ አይደለም። መላእክትም ማለት ልክ በዚህ ደረጃ ለእግዚአብሔር ታማኝነት ያላቸው የእግዚአብሔር መላእክቶች ናቸው። ለምሳሌ በተለይ በውጭው ዓለም ላይ ያሉ ሰዎች ይህንን በደንብ ይረዱኛል። ከአማዞን ከሚባል company አንድ ነገር ከገዛችሁ ወይም አንድ ሰው ከሩቅ ስፍራ ወይም አንድ ድርጅት ከአንድ ቦታ ደብዳቤ እቃ ቢልክላችሁ ያ ሰውዬ ምንድን ነው የሚያደርገው? የተላከውን box package ኡን ይዞ ይመጣል። በቀጥታ ወደ ተላከበት ቤት ያንኳኳል፣ ፓኬጁን ይሰጣል። የሚያደርገው ምንም ርዕስ ውይይት አያደርግም። አንድ መፈረሚያ ወረቀት ያዘጋጃል። እቃው እናንተ ጋር እንደደረሰ ማስፈረም ብቻ ነው የሱ ስራ። ከዛ አስፈርሞ ፓኬጁን አድርሻለሁ ብሎ ይሄዳል። ናቆ የጠበቀኝ ለነዛ ድርጅቶች እንደምትላቸው ብላችሁ ምንም የምትጽፉት የምትዋዋሉት ነገር የለም። ውሉ already ከላይኛው ትዕዛዝ company ው ሰውየውን ከቀጠረበት ቦታ ተቀብሎ መጥቶ ማድረስ ነው የሱ ኃላፊነት። መላእክቶች ማለት በዋናነት ተጠሪነታቸው ለእግዚአብሔር ነው። መልእክትን የሚያደርሱት ከእግዚአብሔር ሰምተው ነው። እግዚአብሔር ወደ ላከቸው ስፍራ ብቻ ነው የሚያደርሱት። ከዛ ባለፈ አስተያየት እየተቀበሉ ወደ እግዚአብሔር የሚያደርሱ፣ ከእግዚአብሔር እየመለሱ ደግሞ የሚያመጡ የሚመላለሱ ተላላኪዎቻችን አይደሉም። በዋናነት ይህን ነገር እንድታሰምሩበት ፈልጋለሁ። አንዳንዶች በጣም ነገሩን ለጥጠው መልአኩን አዘዋለሁ እንደዚህ ያድርግ እንደዛ ያድርግ እያሉ የማይሆን ረብ የሌለሽን ነገር ይናገራሉ። በፍጹም መልአኩን ልናዘው እኛ ስልጣን የለንም። ስልጣንም ከተሰጠን ከእግዚአብሔር ዘንድ በተሰጠን ስልጣንና እንደ እግዚአብሔር ቃል የምንናገረው ነገር ሊሰሙ ይችላሉ። የእግዚአብሔርን ቃል ይሰማሉ ይላል መጽሐፍ ቅዱስ። አንዳንዶች ደግሞ በጣም ነገሩን አውርደውት እንዲያው መልአኩ ምንም sense የሌለው ጭራሽ የማንተዋወቅ ሩቅ የሆነ አካል ጭራሽ አማልክት ደረጃ ድረስ አድርሰዋቸው መልአኩ የሚጸልይልን፣ መልአኩ ስለኛ የሚቆምልን፣ እንደሚማልድልን ደግሞ ተደርጎ ይሳላል። እንደዛም አይነት sense የለም። መልአኩ ላንተ የሚታዘዘው፣ መልአኩ ላንተ አንድ ነገር ተልኮ የሚያደርገውም የሚሰራውም እያንዳንዱን ነገር የሚያደርገው እግዚአብሔር ስላዘዘው ብቻ ነው። ተጠሪነቱ ታማኝነቱ ለእግዚአብሔር ነው። ይህንን በደንብ ከዚህ በኋላ ባሉ ክፍሎች እየተመለከትን እንሄዳለን። ዛሬ ግን እንደገና ልነካ የምፈልገው አንድ ርዕስ አለ። አይነት ብለን ስለ መላእክቶች ማየት እፈልጋለሁ። ከአይነት በፊት ስለ መላእክት ማንነት፣ ማን ናቸው? በእውነት መላእክቶች ምንድን ናቸው? ምን አይነት ናቸው? በመልክ፣ በቁመት፣ በወዛና፣ በብዙ ነገር መላእክቶች ምን አይነት ናቸው? ይህንን hint መጽሐፍ ቅዱስ የተወሰነ ቦታ ላይ መላእክቶች ሲገለጡ ከሰው ጋር ያላቸውን ግንኙነት ሲያወሩ ሲነጋገሩ ብዙ ክፍል ላይ ተጽፎልናል። ለምሳሌ መልአኩ የጌታችን እናት ማርያም ጋር ተገልጦ ሲያወራት ሰምታችኋል። በዛ ጊዜ መልአኩ እንግዲህ በምን አይነት መንገድ እንደተገለጠ መገመት አያቅተንም። ጌታችን እናት ጋር ሲገለጥ የጌታችን እናት የደነገጠችው በመልኩ ሳይሆን በሁኔታው፣ በቁመቱ፣ በብርሃኑ ሳይሆን በሰላምታው ነበረ። ይህ እንዴት ያለ ሰላምታ ነው ያለችው። ለምሳሌ ደግሞ እዛው ሉቃስ መጽሐፍ ላይ ጠጋ ብሎ ለመላእክቶቹ ለእረኞቹ ደግሞ ሲገለጥ ታያላችሁ። ታላቅ ብርሃን ከሰማያት አበራ ይላል መጽሐፍ ቅዱስ ላይ። ደግሞ ታላቅ ብርሃን ደግሞ አብርተው የሚገለጡበት ጊዜ ነበር። ፈሩ ይላል፣ ፈሩ ይላል። እረኞቹ ፈሩ ሲያዩዋቸው፣ ሰማያትን ተከፍተው ሁሉ መዝሙር ሲዘመር ሁሉ ሰምተዋል። ይሄ ደግሞ ልዩ የሆነ መገለጥ ነው። በብዙ መንገድ ሐዋርያት ስራ ላይ፣ ወንጌላት መጽሐፍ ላይ፣ በመልእክቶች ላይ ብዙ ቦታ ከብሉይ ኪዳን እስከ አዲስ ኪዳን የመላእክቶች መገለጥ ተዘግቦልን ተጽፎልን እናያለን። በተለያየ መንገድ ይገለጣሉ ማለት ነው። ከነዚህ መሃል ግን ብዙ መላምቶች ደግሞ አሉ። መጽሐፍ ቅዱስ ምን ይላል ብለን ካላጠናን፣ የእግዚአብሔር ቃል ምን ይላል ብለን የሚያስተምረን ሰው ከሌለ ዓለም እቺ መድረክ ወይም ደግሞ ብዙ የሃይማኖት ተቋማት፣ የእምነት አባቶች በታሪክ፣ በወሬ፣ በተረታ ተረት፣ በብዙ ነገር ብዙ ስለ መላእክት መላምት ይሰጣል። በነገራችን ላይ መላእክቶች በጣም famous ናቸው፣ ታዋቂ ናቸው። የኛ የፕሮቴስታንቱ ዓለም ብዙ አያወራላቸው፣ ብዙ አንሰበክ እንጂ በጣም famous ኦች ናቸው። ለምሳሌ በፊልም ላይ በጣም famous ናቸው። እንደ አንድ legend ብዙ character ሁሉ እየተሰጣቸው ይሰራሉ። መላእክት ሲገለጥ ምን ሲደረግ ዓለማውያን እንኳን ለመላእክቶች ቦታ አላቸው። ከዛ ባለፈ ደግሞ ብዙ ሌላ መላምት ይሰጣቸዋል። ለምሳሌ UFO፣ UFO ብሎ መላእክቶችን ሳይንሳዊ መንገድ ሰጥተዋቸው ልክ አንድ መልአክ እንደ UFO የሚያዩ ሰዎች ደግሞ አሉ። UFO ማለት ብዙ ፊልምም ይሰራባቸዋል። ደግሞ ብዙ Area 59 የሚባል ቦታ አለ ይመስለኛል፣ አሜሪካ ውስጥ ነው። ብዙ ጊዜ በተደጋጋሚ ልዩ ፍጥረት ተብለው ነው የሚታዩት። እነዚህ ልዩ ፍጥረት አንገታቸው ትልቅ ክብ የሆነ፣ አይናቸው ትላልቅ፣ ከማርስ ምናምን የሚመጡ ፍጥረታት ናቸው ተብለው ይሳላል፣ ይገመታል። ብዙ መላእክቶች፣ ስለ መላእክቶች ብዙ ነገር ይወራል። ለምሳሌ በእስልምና ሃይማኖት ተከታዮች ውስጥ ሁለት መላእክቶች እንዳሉ ይናገራል። ያው አንደኛው መልካም ስራን የሚሰበስብ፣ አንደኛው ደግሞ ከልጅነታችሁ ጀምሮ የምታደርጉትን ክፉ ስራ የሚሰበስቡ በጣም ብዙ መላምቶች አሉ ስለ መላእክቶች። በፊልሞች የምናያቸው ብዙ የመላእክት image መልኮች አሉ። እንደዚህ UFO ተብሎ ሳይንሳዊ ስም ተሰጥቷቸው ምናያለ። ደግሞ በስዕላ ስዕሎች፣ በ myth፣ በተረታ ተረት፣ በታሪክ መልአኩ እንደዚህ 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 ነው፣ ክንፍ ያለው ምናምን ተብሎ ብዙ ደግሞ በቅርጽ እንኳን ደረጃ የሚታወቁ መላእክቶች አሉ። በታሪክ ደረጃ ይነበብላቸዋል፣ ይጻፍላቸዋል። ከፍቅር ታሪክ ጋር መላእክቶችን ያገናኟቸዋል። ብዙ ስለ መላእክት የሚሰጥ መላምት አለ። ለምሳሌ እኔ አንድ ፎቶዎች ላሳያችሁ፣ ምናልባት ታውቋቸው ይሆናል። ምናልባት ከታያችሁ ነው፣ ግን ይታይ አይታይ አላቅም። እሺ፣ ምናልባት አሁን ከታያችሁ እዚህ ጋር ያለው ስዕል ይታያችኋል። እንደዚህ አይነት ስዕል ስለ መላእክት አይነት መላምት ይሰጣል። ብዙ ጊዜ ይሄንን የፍቅር መላእክት አድርገው አነስ አነስ ያሉ ህፃናት መላእክቶችን ከፍቅር መላእክቶች ጋር አገናኝተው ሰዎች በታሪክ በ legend ደረጃ በጣም ይወራለታል። መጽሐፍት ላይ ነገሮች ላይ ይታያል። ስለዚህ እንደዚህ አይነት እንግዲህ መላእክት ልብ ቅርጽ የያዙ ምናምን እንደዚህ ከላይ ሆኖ የሚዋጉ ስዕላ ስዕሎች ላይ ብዙ ጊዜ ታዩታላችሁ፣ ወይም ደግሞ በቅርጻ ቅርጽ ታዩታላችሁ። ስለዚህ ይሄ አንዱ የመልአክ አሰጣጥ ነው። የመልአክ አሰጣጥ ነው። ሌላው ደግሞ ለምሳሌ እነዚህን ደግሞ ይሄኛው ስዕል ከታያችሁ ይሄ ስዕል መነሻ ሀሳብ አለው። የዚህ ስዕል መነሻ ሀሳብ ምን ይታያችኋል? እስቲ ምን ይታያችኋል? ምን ይመስላችኋል? እስቲ የዚህ መልአክ የዚህ ስዕል መነሻ ሀሳቡ ምን ይመስላችኋል? ምን ይመስላችኋል? ይሄ እስቲ ይሄን ስዕል ስታዩ ከዚህ ስዕል ጋር የተገናኘ ሀሳብ ምን ይመስላችኋል? ይሄ እንግዲህ ስዕሉ የሚያሳየው መጽሐፍ ቅዱስ ላይ ማቴዎስ ምዕራፍ 18 ስለ ብላቴናዎችን ስለሚጠብቁ መላእክት፣ በሰማያት ሁል ጊዜ የአምላክን የእግዚአብሔርን ፊት የሚያዩ መላእክቶች እንዳላቸው ታናናሾች ኢየሱስ የተናገረውን የሚወክል ስዕል ነው ብዙ ጊዜ። ሌላው ደግሞ እዚህ ጋር እንደምታዩት ይሄ ደግሞ በጣም legend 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 የሆነ ስዕል ነው። ተመልከቱት። ይሄንን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ይሄ legend ስዕል ይሄም መነሻ ሀሳብ አለው። እዚህ ጋር የሚታየው ስዕል ይታያችኋል። ምን ይመስላችኋል? እስቲ ይሄ ስዕል ማን ነው? ከላይ የምታዩት መልአክ ማንን የሚወክል ነው? ከታችስ አንድ ነገር ላይ እግሩን አድርጎ ይታያል። የሆነ ጥቁር ነገር ፍጥረት፣ የሚያስፈራ ፍጥረት። ከዛ መልአኩ ደግሞ የሚያምር ጸጉር ያለው ክንፍ ያለው፣ ይሄኛው በጣም ታዋቂ ነው። እንግዲህ መልአኩ ሚካኤል ውጊያ ሲያደርግ ሰይጣንን ሲያሸንፍ ሲረግጠው የሚያሳይ ነው። ብዙ ጊዜ ይሄ ሀሳብ ያለው ዳንኤል መጽሐፍ ላይ በእግዚአብሔር መልአክና በፋርስ አለቃ መካከል የተደረገውን ጠብ ጦርነት አንስቶ የተሰጠ እንደ ስዕላዊ ምልክት ነው። እሺ ይሄኛውስ ምን ይታያቸዋል? እቺም ደግሞ ልክ እንደ ታሪክ ነገር ነው። ይሄኛው ደግሞ በ legend የሚታወቅ ነው። በስዕል ደረጃ ነው ዝነኝነቱ። The Wounded Angel የሚል ርዕስ ነው ያለው። ይሄ ስዕል በጣም በብዙ ብር ነው በጨረታ የተሸጠው። የምታዩት እንግዲህ መሀል ላይ ያለው መልአኩ ተጎድቶ ወድቆ ሰዎች አግኝተውት ደግፈው አንስተው ሲንከባከቡት የሚያሳይ ስዕል ነው። እንደዚህ አይነትና ሌሎች ብዙ የመላእክትን መላምት መልአኩ ይሄን ይመስላል የሚል ከምናገኘው hint ዝም ብሎ አይደለም። እያንዳንዱን ነገር ስለ መላእክት መልክም የሆነ አካልም ሲሳል ከመሬት ተነስቷል። ለምሳሌ መላእክቶች ለምንድነው ብዙ ጊዜ ክንፍ ያላቸው ተደርገው የሚሳሉት ብላችሁ ስታዩ መጽሐፍ ቅዱስ ላይ አንድ hint ስለሚሰጠን ነው። ለምሳሌ መጽሐፍ ቅዱስ በኢሳይያስ ምዕራፍ 6 ላይ ኪሩቤሎች ስድስት ክንፍ እንዳላቸው ይናገራል። ሁለት ክንፍ የሚበሩበት፣ ሁለት ክንፍ ፊታቸውን የሚሸፍኑበት፣ ሁለት ክንፍ እግራቸውን የሚሸፍኑበት፣ እንደዚህ አይነት መረጃዎች ተሰባስበው መልአኩ ክንፍ ያለው እንደሆነ ማስረጃ እንደመሆን ተደርጎ መላእክቶች ሁሉ ክንፍ ያላቸው እንደሆኑ ተደርጎ ሊሳል ይችላል። ግን ደግሞ በዚህ ብቻ መረጃ ማቆም አንችልም። ሌላ ደግሞ ስፍራ አለ ስለ መልአክ መጽሐፍ ቅዱስ የሚነግረን። እነዚህን ሁሉ የምናጠናበት እድል ነው ዛሬ የምናገኘው። ስለዚህ ከመላምቶቹ ባለፈ መጽሐፍ ቅዱስ በእርግጥ ስለ መላእክት ምን ይላል? እውነቴን ነው የምነግራችሁ። በጣም ብዙ ስፍራ ላይ ኢየሱስ ክርስቶስ ራሱ እንደገና ደግሞ መጽሐፍ ቅዱስ ላይ በብሉይ ኪዳን በአዲስ ኪዳን ስለ መላእክቶች በጣም ብዙ ስዕል ልናገኝ እንችላለን። ከነሱ መካከል ስለ መላእክት ማንነት እስቲ መጀመሪያ እንመርምር። በመጀመሪያ መላእክቶች መናፍስቶች ናቸው። መላእክቶች መናፍስቶች ናቸው። መጽሐፍ ቅዱሳችሁን የምትጽፉ ሰዎች ካላችሁ ልንገራችሁ። ዕብራውያን ወይም ወደ ዕብራውያን መጽሐፍ ምዕራፍ 1 ቁጥር 7 የምትጽፉልን ሰዎች ጥቅሱን ፊት ለፊት ላይ ጻፉልን። ፊት ለፊት ላይ ጻፉልን የምትጽፉ ሰዎች እንደዚህ ይላል። ቁጥር 7 ዕብራውያን ምዕራፍ 1 ቁጥር 7 ስለ መላእክቱም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለዚህ በግልጽ ይሄ ክፍል የሚናገረው መላእክቶች መናፍስት ናቸው። መንፈስ ማለት ብዙ የሚገለጥበት ነገር አለ። ለምሳሌ መንፈስ ማለት ስጋና ደም የሌለው ማለት ነው። መንፈስ ማለት እንደኔና እንደናንተ የሚነካ አጥንት፣ ስጋ፣ ደም የሌለው ማለት ነው። መናፍስቶች ናቸው። መናፍስቶች ናቸው። እዛው ቁጥር 13 ላይ እንደዚህ ይላል፣ ነገር ግን ከመላእክትስ ይላል ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደለሙምን ይላል። ስለዚህ መልአኩ ምንድን ነው ማለት ነው? በአጭሩ የአካሉን ሁኔታ ስታዩት መንፈሳዊ አካል ያለው ነው። መልአክ ስጋና ደም የለውም ማለት መንፈሳዊ አካል የለውም። መንፈሳዊ አካል አለው። ያው ስጋና ደም የለውም ማለት መንፈስ ስለሆነ አይታይም ማለት አይደለም። ግን በእርግጥ መልአኩ በዚህ በስጋ አይን እግዚአብሔር ካልፈቀደ አይኖቻችሁን ካልከፈተ በስተቀር በስጋ አይን አይታይም። እርግጠኛ ነኝ። አሁን ልጠይቃችሁ እስቲ አጠገባችሁ አለ ወይም የለም ብላችሁ ነው የምትመልሱልኝ። አሁን አጠገባችሁ ያላችሁበት ስፍራ ላይ መላእክት አለ ወይስ የለም? አለ ወይም የለም ብላችሁ መልሱልኝ። መልአክ አለ ወይስ የለም? አሁን አጠገባችሁ ላይ መልአክ አለ ወይስ የለም? ይሄን እስቲ ለመመለስ ሞክሩ። መልአክ አለ ወይስ የለም? አጠገባችሁ አለ። እሺ፣ አለ። መልካም። ሌሎቻችሁስ እስቲ የለምም አለም የምትሉ አለ። መልካም። አለ። ሶስት ሰው አለ ብሏል። አለ። አራት ሰው አለ ብሏል። ሌሎቻችሁስ? አለ። Wow፣ አለ። ስድስት ሰባት ሰው አለ። ሌሎቻችሁስ መልአኩ አጠገባችሁ ወይም አካባቢያችሁ ላይ አሁን በዚህ ሰዓት አለ ወይስ የለም? አለ። Wow፣ አለ፣ አለ። እሺ፣ መልካም፣ አለ። በጣም ድንቅ፣ ደስ ይላል። ስለዚህ አንድ ነገር እርግጠኛ ሆኑ። ቢያንስ እንግዲህ እስካሁን ከጻፉት ሰዎች መሃል አብዛኞቹ አለ ነው፣ ሁሉም አለ ነው ያሉት። የለም የሚል አላየሁም። የሚገርመው አለ ብላችኋል። በሚገርም ሁኔታ ብቻችሁን አይደላችሁም ማለት ነው። በዚህ ሰዓት አለ ያላችሁ ሰዎች በሆነ አካላት እይታ ውስጥ ናችሁ ማለት ነው። ብቻችሁን አይደላችሁ። የሆኑ አካላቶች አሉ መልአክ የሚባሉ። ይሄንን አሁን አለ ያላችሁትን ምን አይነት አካላቶች፣ ምን አይነት መናፍስቶች፣ ምን አይነት አቅም ያላቸው፣ ምን አይነት አሰራር ያላቸው፣ ምን አይነት አካላት ያላቸው መናፍስቶች እንደሆኑ እንድታውቁ ነው ይሄንን ትምህርት የምንማረው፣ እየተረዳዳን ያለ ነው። እሺ ጥያቄ ልቀጥል። ስንት አለ ያላችሁኝ ሰዎች እስቲ አሁን ስንት መልአክ ያለ ይመስላችኋል? አካባቢያችሁ ላይ ስንት መልአክ ያለ ይመስላችኋል? 1፣ 2፣ 3፣ 10፣ 10,000፣ ምንም የለም ወይስ ስንት መልአክ ያለ ይመስላችኋል? በስንት መልአክ እይታ ወይም በስንት መልአክ ከበባ ውስጥ ናችሁ? እስቲ ይሄን የሚመልስ ይህን የሚመልስ እስቲ ስንት መልአክ ያለ? ሁለት። መልካም። ለእያንዳንዱ ሁለት ሁለት መልአክ አለው የሚለውን ሀሳብ ነው እንግዲህ ሁለት ያለችው። እሺ አራት። Wow ደስ ይላል። በአራት አካላት ነው ደግሞ የተገበርኩት የሚልም አለ። ሌላስ እስቲ ስንት ገምቱ? ሁለት። ብዙ ሰው በሁለት ያምና። አንድም መልካም፣ አንድም የሚል አለ። At least አንድ ስለነዚህ ስለ ታናናሾቹ የእግዚአብሔርን ፊት በየጊዜው የሚያዩ አሉ ስለሚል በማቴዎስ ምዕራፍ 18 ላይ አንድ አለ ቢያንስ። ሌሎችስ? ሁለት አንድ ሁለት አንድ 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 አይታወቅም ማለትም ይቻላል። ይቀያየራል ማለት ይቻላል። አንዳንድ አስተምሮም እሰማለሁ ጠዋት አንዱ ጠብቆ ማታ ላይ shift ይቀይራል የሚልም ሀሳብ ያላቸው አስተማሪዎች አሉ። ግን የእግዚአብሔር ቃል ምን ይላል? ይሄን ሁሉ በግልጽ ማወቅ እንችላለን። ሶስት፣ መልካም፣ አንድ፣ በጣም ድንቅ። ብቻ ብዙ መላምት አለን። ብዙ ቁጥር እልፍ የሚላለ አራት የሚላለ መልካም። እሺ thank you። ስለዚህ ይሄን ሁሉ site የምንመለከትበት ነው ማለት ነው ይሄ ትምህርት። የመጀመሪያው መናፍስቶች ናቸው ማለት ስጋና ደም የላቸውም ማለት ነው። ግን መናፍስት ናቸው ማለት በስጋ አይን አይታዩም ማለት የሉም ማለት አይደለም። አሉ። Presence ኣቸው መገኘታቸው መጽሐፍ ቅዱስ አሉ ስለሚል እንዲሁም መዝሙር 91 ላይ እግሮችህ በምትሄድበት ጊዜ በድንጋይ እንዳይደናቀፍ ስለ አንተ መላእክቱን ያዛል ይላል። ሳታዩአቸው ግን መልአክ፣ እስቲ መልአክ አይቶ የሚያውቅ ሰው አለ? በዛው አጋጣሚ ልጠይቃችሁ፣ መልአክ በአይኑ አይቶ የሚያውቅ ሰው አለ? ወይም ደግሞ እኔ አልስተው የመልአክ አገልግሎት አጋጥሞኛል፣ መልአክ የሆነ ስራ ሰርቶ አይቻለሁ የሚል ሰው ይኖር ይሆን? እስቲ አንድ ሰው ስለዚህ ሊገልጥ ሊናገር የሚችል መልአክ አይቶ የሚያውቅ ሰው እስቲ እድለኛ እግዚአብሔር አይኖቹን የከፈተ እንድታጋሩን እንፈልጋለን። ይሄንን መልአኩን ስታዩት የነበረውን ስሜት የነበረውን ምን አይነት ነገር እንደነበር እስቲ መልአክ አይቶ የሚያውቅ ሰው ብታጋሩን ደስ ይለናል። ለኛ ትልቅ ምስክርነት ነው። አንዳንድ ሰዎች ያያሉ። መጽሐፍ ቅዱስ ላይ ለምሳሌ የጌታችን እናት ማርያም አይታለች። እረኞች መልአኩን አይተው ነበረ። ቆርኔሌዎስ የሚባል ሐዋርያት ሥራ ምዕራፍ 10 ላይ መልአክ የጌታ መልአክ ተገልጦለታል፣ አይቷል። ብዙ ሰዎች መላእክቶችን አይተዋል በመጽሐፍ ቅዱስ ላይ እንኳን አንጻር። ስለዚህ መልአክን ማየት የውሸት ነገር ወይም ሐሰተኛ ነገር አይደለም። ሰዎች ሊያዩ ይችላሉ። እግዚአብሔር መላእክቶችን እንዲያዩ የሰዎችን ዓይን ይከፍታል። በራእይ በተለያየ መንገድ ሰዎች መላእክትን ያያሉ። ስለዚህ እስቲ አይቶ የሚያውቅ ሰው ካለ አንድ ሰው ወይ ሁለት ሰው ምስክርነት ቢነግረን እንዴት ነበረ ስታዩ? ምን አይነት experience አጋጠማችሁ? ፈራችሁ ወይ? ደስ አላችሁ ወይ? ምን አይነት መልአክ ነው ያያችሁት? በብርሃን የተገለጠው ወይስ እንደ ሰው ነው የተገለጠው? ምክንያቱም ደግሞ መጽሐፍ ቅዱስ ሲናገር አንዳንዶች ሳያስቡት ወይም ሳያውቁት መላእክትን በእንግድነት ተቀብለዋል ይላል ዕብራውያን ምዕራፍ 13 ላይ ትዝ ካላችሁ። እና አንዳንድ ሰው ምናልባት መጥቶ ርቦኛል ብሏችሁ አግኝቶ ከእናንተ አንድ ነገር ተቀብሎ ሄዷል። ግን ሳታስቡት ያስተናገዳችሁት መላእክቶችን ሊሆኑ ይችላል። መልአክ አላየሁም ግን ማርያምን አይቻለሁ። እሺ፣ ከዛ ደግሞ አይቼ አውቃለሁ ይላል። Wow! እስቲ አይቶ የሚያውቅ ሰው መልአክን። እሺ፣ ደርሰሻል። እሺ፣ ስለዚህ ያየ ሰው መልካም ነው። አንድ ምስክርነት ብትነግሩኝ ደስ ይላል። በህይወቴ ጣልቃ ገብነታቸውን አይቻለሁ በህይወቴ። Wow፣ በጣም ይገርማል። ብዙ ሰዎች ይሄን ልምምድ ያገኛሉ እድለኞች ሆነው። እና ደግሞ መልአክ ባታዩ ደግሞ ችግር የለውም፣ አላያችሁም ማለት የለም ወይም መለኮት ለእናንተ አልተገለጠም አይናችሁም አልተከፈተም ማለት አይደለም። እግዚአብሔር ሲፈቅድ እርሱ እንደዚህ አይነት ግንኙነት እንድታረጉ እንደዚህ አይነት ነገር እንድታዩ ሊፈቅድ ይችላል። ደግሞ እግዚአብሔር ባይፈቅድም እንዲያውም ሳያዩ የሚያምኑ ብፁዓን ናቸው ይላል። መልካም ነው። ሳታዩ ደግሞ እስካሁን በእምነት ጸንታችሁ መቆየታችሁ የበለጠ እናንተ ደግሞ የተሻለ አማኞች እንደሆናችሁ ይናገራል። ሳልሞት እንዲገለጥልኝ እግዚአብሔር ይርዳ። አሜን፣ ይርዳችሁ። የመጀመሪያው እንግዲህ ቅድም እንዳልኳችሁ መላእክቶች ስጋና ደም የላቸውም። ለምን? መናፍስት ናቸው። ሌላ መናፍስት ናቸው ማለት ለምሳሌ አያገቡም፣ አይዋለዱም፣ ዘር አይተኩም፣ አይዋለዱም። ለምሳሌ መልአኩ ሚካኤል junior ሚካኤልን ይወልዳል ማለት አይደለም። ሌላ ሚካኤል ልጅ ይወልዳል ማለት አይደለም። አንድ ነው። መላእክት አለቃው ሚካኤል አንድ ነው። ለዘላለም ሊኖር መነሻ ያለው መጨረሻ የሌለው መልአክ ነው። ስለዚህ እንደኔና እንደናንተ እንደ ሰው ዘር አይተኩም፣ አይዋለዱም፣ እየተባዙ አይመጡም። መጽሐፍ ቅዱስ ብዙ ተባዙ ያለው ለፍጥረት፣ ለሰው ልጆች፣ ለእንስሳት፣ ለእንደዚህ አይነት ነገሮች ነው እንጂ መላእክቶችን እንደዛ አይነት ነገር አልተባለም። አንዴ ነው የተፈጠሩት። ዓላማ አላቸው። ለዛ ዓላማ ነው የተፈጠሩት። መጽሐፍ ቅዱስ ላይ ይሄንን ማረጋገጫ ሉቃስ ምዕራፍ 26 ቁጥር 34 ጌታ ኢየሱስ ክርስቶስ ራሱ የተናገረውን አንድ ክፍል ላንብብላችሁ። ሉቃስ ምዕራፍ 26 እንደዚህ ይላል። Sorry፣ ሉቃስ ምዕራፍ 26 አይደለም፣ ላስተካክለው ክፍሉ። ሉቃስ ምዕራፍ ምስክርነት ያላችሁ ሰዎች በዛው ብትጽፉልን ደስ ይለኛል። እንደዚህ ይላል ሉቃስ ምዕራፍ 20 ቁጥር 34 እንደዚህ ይላል። ኢየሱስም መልሶ እንዲህ አላቸው፣ የዚህ ዓለም ልጆች ያገባሉ፣ ይጋባሉ። ቁጥር 35 ያን ዓለምና ከሙታን ትንሣኤ ሊያገኙ የሚገባቸው እነዚያ ግን አያገቡም፣ አይጋቡም፣ እንደ መላእክት ናቸው ይላል። ከሞት በኋላ ስላለው ሕይወት እያስተማረ ነው ኢየሱስ እና አያገቡም፣ አይጋቡም፣ እንደምናቸው እንደ መላእክት ናቸው። ስለዚህ የሁለተኛው መናፍስት ናቸው ስንል አያገቡም፣ አይጋቡም፣ ዘርን መተካት የሚባል ነገር የለም። ስጋና ደም የላቸውም ማለት ደግሞ በስጋ ዓይን የሚታዩ አይደሉም። መናፍስት መንፈሳዊ አካላቶች ናቸው። ግን ደግሞ ይገለጣሉ፣ በሚታይ መልኩ ይገለጣሉ። እግዚአብሔር በፈቀደው ልክ፣ ዓይናችሁንም በከፈተላችሁ ልክ። ሌላኛው መናፍስት ናቸው ስንል አይሞቱም፣ አይሞቱም። እንደኔና እንደናንተ በስጋ ወራት የሚባል ስለሌላቸው አይሞቱም። መጽሐፍ ቅዱስ በኤፌሶን ምዕራፍ 6 ላይ ሲናገር መጋደላችን ከስጋና ከደም ጋር አይደለም ይላል። ከዚህ ዓለም ከማይታዩ አካላት ጋር መንፈሳዊ ዓለም ላይ ካሉ አካላት ጋር እንደሆነ ይናገራል። መንፈስ ደግሞ አይሞትም። መንፈስ አይሞትም፣ ዘላለማዊ ፍጥረት ነው። ስለዚህ በእነዚህ ማንነት ያላቸው ናቸው መናፍስት ናቸው ስንል፣ ሌላው ማን ናቸው ስንል ስለ መላእክት ፍጥረቶች ናቸው። ፍጥረት ናቸው መላእክት። አይገርምም? ይህን ራሱ ማወቅ ትልቅ ነገር ነው። መጽሐፍ ቅዱስ እግዚአብሔር መቼ መላእክቶች እንደፈጠረ አይታወቅም። መጽሐፍ ቅዱስ እንዲህ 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 ተብሎ አልተጻፈልንም። በሶስተኛው ቀን መላእክትን ፈጠረ አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ ልናውቅ የሚገባንን ለእኛ የሚጠቅመውን የሚያስፈልገንን ጽፎልናል። ደግሞ አንዳንድ ነገሮች ደግሞ አልተጻፉም። ምንም ማለት አይደለም። እግዚአብሔር እንድናውቅ የሚያስፈልገንን ሁሉ ግን ጽፎልናል። በዚህ እንስማማለን። መጽሐፍ ቅዱስ የሚለው ትምህርት ላይ በደንብ ተምረነዋል። ለምንድን ነው ያልተጻፈው የሚል ጥያቄ እንዳይፈጠርባችሁ እንድታውቁ ነው። ሁሉን ነገር ቢጽፍልን ኖሮ አይምሯችን በቂ አይደለም። እግዚአብሔር ራሱ ከየት እንደመጣ ሰዎች ይጠይቃሉ። አንዳንድ የዋህ የሆኑ ሰዎች እሱን ሊጽፍልን አይችልም። ከአይምሮ በላይ የሆኑ ነገሮች አሉ። እግዚአብሔር ትልቅ ነው ይላል መጽሐፍ ቅዱስ ሲናገር፣ እኛም አናውቀውም ይላል። ስለዚህ ለምን አልተጻፈም አናውቅም። ግን ደግሞ የሚገመቱ መላምቶች አሉ። Theologians የሚሉት ነገር አለ። መጽሐፍ ቅዱስ እግዚአብሔር መላእክትን የፈጠረው በዘፍጥረት ምዕራፍ 1 ቁጥር 1 እና ቁጥር 2 መሃል ነው፣ ሰይጣን እንኳን የወደቀው በዛ መሃል ነው ብለው ይናገራሉ። አንድ ነገር ግን እርግጠኛ ምን ሆነው ከምድርና ከሰማይ በፊት እንደተፈጠሩ እርግጠኛ ነን። ምክንያቱም የዚህ ዓለም አምላክ ወይም ዲያብሎስ የተጣለው ምድር ከመፈጠሯ በፊት እንደሆነ ይናገራል። ምክንያቱም ሰይጣን የሚባለው በእባብ ውስጥ መጥቶ ሔዋንን ሲያወራት already ምድር ላይ ተጥሎ ነበረ። ስለዚህ ከነሱ በፊት የመጣ እንደሆነ መገመት አያቅተንም። ስለ ኢዮብ መጽሐፍ ደግሞ ስታጠኑ ኢዮብ ምዕራፍ 38 ላይ አንዳንድ ምልክቶችን ይሰጣችኋል።
መቼ እንደተፈጠሩ ባናውቅም ግን አንድ ነገር እርግጠኞች ነን፣ ፍጥረት ናቸው። እግዚአብሔር የፈጠራቸው ፍጥረቶች ናቸው። Yes፣ በቃ ይሄን ማወቃችን በጣም በቂና ከበቂ በላይ ነው። ፍጥረት ናቸው፣ እግዚአብሔር የፈጠራቸው ፍጥረት ናቸው። መጽሐፍ ቅዱሳችን በቆላስይስ ምዕራፍ 1 ቁጥር 16 ላይ ሁሉ በእርሱ እንደተፈጠረ መጽሐፍ ቅዱስ ይናገራል። እንደዚህ ይላል፣ ላንብብላችሁ ክፍሉን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል ይላል። ሁሉ እነማን ናቸው? እዚህ ሁሉም ውስጥ ጌትነት አለ፣ አለቅነት አለ፣ ስልጣን አለ፣ በሰማይ አለ፣ በምድር አለ። በሁሉም ያሉት በሰማይ ያሉት ያው እንግዲህ መላእክቶች ናቸው። በሁሉም ስፍራ ያሉት በእርሱ ለእርሱ ተፈጥረዋል ይላል። በሌላ ስፍራ ላይ ደግሞ መጽሐፍ ቅዱሳችን ራእይ መላእክቱ መዝሙር መጽሐፍ፣ እሺ በቃ ተውት። ፍጥረቶች ናቸው ስንል ሌላው ሁሉ መጽሐፍ ቅዱስ ሲናገር ፍጥረት ናቸው የሚለውን አንዱ ማብራሪያና ማስረጃ ፍጥረት ስለሆኑ አምልኮን አይቀበሉም። አስተውሉ በደንብ። ፍጥረት ስለሆኑ አምልኮን አይቀበሉም መላእክቶች። አንዳንድ ሰዎች የመላእክትን አምልኮ ይቀበላሉ። በዚህ ምድር ብቻ ሳይሆን በእኛ ባህል ብቻ ሳይሆን በልዩ ልዩ ባህላቶች ውስጥ። እሱን መጽሐፍ ቅዱስ ሲናገር እዛው በቆላስይስ ምዕራፍ 2 ላይ ቁጥር 18 ላይ እንደዚህ ይላል። ትህትናንና የመላእክትን አምልኮ እየወደደ ባላየውም ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። የመላእክት አምልኮ የሚባል አገልግሎት ነበር ማለት ነው። መላእክቶች በእርግጥ እውን ነው ክብር ስላላቸው፣ ብርሃን ስላላቸው፣ ከፍ ያለ ነገር ስላላቸው ሰዎች መላእክትን የማምለክ ልምምድ ውስጥ ይገባሉ ማለት ነው። ለምሳሌ አንዱ ከመላእክት መካከል የመላእክት ማንነት ያለው ሰይጣን ነው። ሰይጣን የተጣለ መልአክ ነው። ብዙ ሰዎች ለሰይጣን አምልኮን ያቀርባሉ። ለምሳሌ መጽሐፍ ቅዱስ እንዲሁም ብዙዎችን እንደሚያስት፣ የብርሃን መልአክ ሁሉ መስሎ እንደሚመጣ፣ አምልኮን እንደሚቀበል፣ በቤተ መቅደስ ውስጥ እንኳን ስፍራ እንደሚሰጠው ይናገራል። እስካሁን ድረስ እንኳን በተለያየ በልዩ ልዩ ስፍራና ቦታ ለሰይጣን አምልኮ ይሰጣል። እና still now ደግሞ ለመላእክት ሳያስቡት ሳያውቁት በተዘዋዋሪ መላእክትን ወደ ማምለክ የሚደርሱ ደግሞ ብዙ ሰዎች አሉ። ይሄ በጣም አደገኛ ነገር ነው። ፍጥረትን ማምለክ ልክ አይደለም። ሊመለክ ሊሰገድለት የሚገባው አንድ እሱ እግዚአብሔር ነው። ይህንን ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 4 በሉቃስ ምዕራፍ 4 ላይ በግልጽ ተናግሯል። ለጌታ ለአምላክ ብቻ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል አለ። እዚህ ላይ ሰይጣን offer አቅርቦለት ነበር፣ ስገድልኝ ብሎት ነበር። መልአክ የሆነው ሰይጣን ኢየሱስን እንዲሰግድለት ጥያቄ ጠይቆት ነው። ስገድልኝ፣ ለእኔ ወድቀህ ብትሰግድልኝ የዓለምን ክብር መንግስታትን ሁሉ እሰጥሃለሁ ነው ያለው። ለመልአክ እንዲሰግድለት ጌታ ኢየሱስ ክርስቶስ ተጠይቆ ነበረ። ሰይጣን እንግዲህ መልአክ የወደቀ መልአክ ነው፣ ለሱ እንዲሰግድለት። አሁንም ድረስ ደግሞ ለመላእክት የሚሰግዱ ሰዎች አሉ። አውቀውትም ይሁን ሳያውቁትም በተዘዋዋሪም ብዙ ስም ሊሰጠው ይችላል። የአክብሮት የምስጋና እየተባለ ሊሰጠው ይችላል። ግን በፍጹም አምልኮና ስግደት ነው ያለው ኢየሱስ የሚገባው ለአንድ ለእግዚአብሔር ብቻ ነው ብሎ ዘግቶታል ምዕራፉን። ከዛ ግን ባለፈ መልአኩ ያለውን ላንብብላችሁ። መጽሐፍ ቅዱሳችሁን በሁለት ክፍል ራእይ ምዕራፍ 19 ቁጥር 10 ላይ ከቁጥር 9 ጀምሮ ላንብብላችሁ፣ ከቁጥር 8 ጀምሮ ላንብብላችሁ። ራእይ ምዕራፍ 19 ከቁጥር 8 ጀምሮ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቶሃል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና ካለ በኋላ ቁጥር 9 እርሱም አለ፣ በደንብ ስሙ፣ ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም አለ በእግሩ ፊት ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስንም ምስክር ካላቸው ከወንድሞች ጋር አበሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። አይገርምም? ለመልአኩ ሊሰግድ ሐዋርያው ዮሐንስ ሊሰግድ ሞክሮ ነበር፣ ግን እንዳታደርገው ተጠንቀቅ ነው ያለኝ። እዚህ ላይ ብቻ አይደለም፣ ሐዋርያት እዛው ራእይ ዮሐንስ ራእይ ምዕራፍ 22 ደግሞ ቁጥር 19 ላይም ተመሳሳይ ነገር ሲያደርግ እናያለን። ከቁጥር 18 ጀምሮ ላንብብላችሁ። ሐዋርያት ሥራ እዛው ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ 22 ከቁጥር 8 ጀምሮ ላንብብላችሁ። እንደዚህ ይላል። ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ አለ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችህም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። አይገርማችሁም? እንግዲህ ሐዋርያው ዮሐንስ ከኢየሱስ ክርስቶስ ጋር ለ3 ዓመት ተኩል አብሮ የሆነ፣ ከዚህ በፊትም የኢየሱስን መገለጥ አይቶ ለጌታ የሰገደ ሰው ነው። መስገድ ምን ማለት እንደሆነ ያውቃል። አምልኮ ምን ማለት እንደሆነ ያውቃል ይመስለኛል። ለማምለክ አይደለም እየሰገደ ያለው እዚህ ጋር። ምክንያቱም ሊመለክ የሚገባው አንድ እርሱ ብቻ የእግዚአብሔር ቅዱስ ኢየሱስ እንደሆነ ጠንቅቆ የሚያውቅ ሐዋርያ ነው። እዚህ ጋር እያቀረበ ያለው የምንም አይነት ስግደት ይሁን ግን የመለሰለት መልስ ግልጽ ነው። በመጽሐፍ ቅዱስ ላይ ይሄ መልአክ እንዳታደርገው የሚል አስደንጋጭ የሆነ ጥንቃቄ የተሞላበት ቃል ነው። እኔ ከእናንተ ጋር አብሬ የማገለግል ነኝ አለ። ይሄ ለእኛ ብዙ ትምህርት ይሰጠናል። የመጀመሪያው ለመላእክቶች የማይገባን አክብሮት፣ የማይገባን ስግደት በመስጠት ለእግዚአብሔር የሚገባውን ዋጋ እንዳናሳጣ፣ መልአኩም የሚለንን በማስተዋል እንድናደምጥ ትልቅ ትምህርት ይሆነናል። ለመልአክ ብቻ አይደለም፣ አንዳንድ ሰዎች ለሰዎችም ጭምር እንደዚህ አይነት የአምልኮ ደረጃ ያለበትን ስግደት ሲሰጡ እናያለን። በልዩ ልዩ ዘመናት ሰዎች የተለየ ክብር ተሰጥቷቸው አገልጋዮች ሊሆኑ ይችላሉ፣ የተለያዩ ሰዎች ሊሆኑ ይችላሉ። በእንደዚህ ደረጃ የእግዚአብሔርን ክብር፣ ለእግዚአብሔር የሚገባውን የምስጋና ልክ እስከ ስግደት ድረስ ለሰዎች መስጠት እጅግ ተገቢ ያልሆነ ነገር ነው። እኛም ሰዎች እንደዚህ አይነቱን ነገር እያጣፈጥን፣ እንደዚህ አይነቱን ነገር እያጣጣምን ልንቆይ አይገባንም። በጣም አደገኛና እንዳታደርገው ልንለው የሚገባ ትልቅ ድንቅ ነገር ነው። ይህንን ካየን በጣም መልካም ነው። ሌላው መላእክቶች ስንት ናቸው? በቁጥር ስንት የሆኑ ይመስላችኋል? ሰዓቴን ለመጠቀም እየተመለከትኩኝ መላእክቶች ስንት ይመስሏችኋል በቁጥር? እንግዲህ የሰው ልጆች በዚህ ሰዓት ጥናት እንደሚያሳየው ስታቲስቲክስ ያው 7 ቢሊየን ነን ይባላል። መልአክ ስንት ይመስላችኋል? እንግዲህ ቅድም ወንድሞቼና እህቶቼ እንኳን እንዲያሉት አንዳንዱ አራት መልአክ አለን ብሏል። አንዳንዱ ሁለት መልአክ አለኝ፣ አንዳንዱ አንድ መልአክ አለኝ ብሏል። እንግዲህ አንድ እንኳን በእያንዳንዱ ሰው ቢኖረው በዚህ ምድር ላይ ቢያንስ በጥቂቱ 7 ቢሊየን መልአክ አሉ ማለት ነው። ደግሞ ሁለት አለን የሚሉ ካሉ 14 ቢሊየን መልአክ አሉ ማለት ነው። አራት አለን የሚሉ ካሉ ደግሞ ወደ 28 ቢሊየን መላእክቶች አሉ ማለት ነው። ስንት ያሉ ይመስላችኋል? በምድር ላይ፣ በዓለም ላይ፣ በሰማያዊ ስፍራ፣ በተለያየ ስፍራ ላይ የመላእክቶች ብዛት አንዴ የተፈጠሩ ስንት ይመስላችኋል? ስንት ይመስላችኋል? 7 ቢሊየን፣ 14 ቢሊየን ነው። ወደፊትስ የሚወለዱ ሰዎች የሰው ቁጥር ሲጨምር 28 ቢሊየን፣ 50 ቢሊየን ነው፣ ትሪሊየን እናርጋቸው ስንት ይመስሏችኋል? ስንት ይመስሏችኋል? እስቲ ጻፉልን እናንተ። ጻፉልን እስቲ። እሺ፣ እንግዲህ ማንም እየጻፈ አይደለም። እሺ፣ በውኑ የመላእክት ቁጥር አይታወቅም። የመላእክት ቁጥር ይሄን ያህል ነው፣ እንዲህ ናቸው፣ 18 ናቸው፣ 26 ናቸው ብለን ልናውቀው አንችልም። መጽሐፍ ቅዱስ ግን ስለ መላእክት ቁጥር እንግዲህ ጠቢቡ ዳንኤል የተናገረውን እንስማ። የዳንኤል መጽሐፍ ምዕራፍ 7 ላይ ከቁጥር 9 ጀምሮ ዳንኤል በራእይ ሲያይ የነበረውን ነገር እንመልከት። ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናትም የሸመገለውንም ተቀመጠ። ልብሱንም እንደ በረዶ ነጭ፣ የራሱም ጸጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድድ እሳት ነበሩ። የእሳትን ፈሳሽ ከፊቱ ይፈልቅና ይወጣ ነበረ። ሺህ ጊዜ ሺህ ያገለግሉት ነበር። እልፍ ጊዜ አእላፋት በፊቱ ቆመው ነበር። ፍርድም ሆነ መጽሐፍትም ተገለጡ ይላል። ስለዚህ በጥቂቱ ዳንኤል ያየው ራእይ ሺህ ጊዜ ሺህ እልፍ ጊዜ እልፍ ናቸው ይላቸዋል። ሺህ ጊዜ ሺህ እልፍ ጊዜ እልፍ። እንግዲህ እንደዚህ አይነት ቁጥር ሲጠሩ ዘመናቸውን አብራችሁ ማስተዋል ይኖርባቸዋል። እያንዳንዱ የሚናገሩት ነገር ይገርመኛል። መጽሐፍ ቅዱስን ስታነቡ በስዕል ሳሉት። ምን አይቶ ይሆን ዳንኤል እንደዚህ የጻፈው? ዳንኤል ለምሳሌ በዚህ ዘመን ቢሆን አይሮፕላን ብሎ ለመግለጽ ቀላል ነው። በዛ ዘመን ግን አይሮፕላን የሚባል ነገር የሰው ልጅ discover አላረገም። ምናልባት በአየር ላይ የሚበር ነገር ተመልክቶ መንኮራኩር አየሁ ይላል። የሚበሩ ነገሮችን ሁሉ መንኮራኩር የሚል ስም ሊሰጥ ይችላል። እንደ እንትን ነው እንደ እንትን ነው ብሎ ይገልጻሉ። በዚህም ጊዜ እነ ዳንኤል እንግዲህ ምናልባት የነ ዳንኤል ትልቅ የሚጠራ ቁጥር ከሺህ ቤቶች በቃ 700 ሺህ፣ 800 ሺህ፣ ሚሊየን፣ quadrillion የሚባሉት ቁጥር ላይታወቁ ይችላሉ። ምክንያቱም የሰው ሕዝብን በዛ ልክ አይታወቅም። እንደዚህ አይነት ጥናት አልተካሄደም። እንደዚህ አይነት የትምህርት ደረጃ ላይ የደረሱ አይመስለኝም። ምናልባት እነ ትሪሊየን፣ quadrillion የሚሉትን ቁጥሮች ላያውቁት ይችላሉ። ስለዚህ ሺህ ጊዜ ሺህ በቃ በጣም ብዙ ቁጥር ለመግለጽ የመጨረሻው ትልቅ የሚባለው የቁጥር አሃዝ ሺህ የሚለው መለኪያ ነው። ስለዚህ ሺህ ጊዜ ሺህ ናቸው አለ። ከዛ ደግሞ ቀጠል አለና ሺህ ሁሉ ስላነሰ አብረው የቆሙትን ለመግለጽ ሲሞክር እልፍ ጊዜ እልፍ ናቸው አለ። ይሄ እንግዲህ በዳንኤል ደረጃ ሊጠራው የሚችለው የቁጥር ልክ ነው ብዬ አምናለሁ። በዚህ ዘመን ደግሞ ምናልባት ይሄንን ቁጥር አይቶ ቢሆን ኖሮ ዳንኤል ምን ሊል ይችላል? Infinity ወይም ከቁጥር ያለፈ ሚሊየን፣ quadrillion ጊዜ quadrillion የሚሆኑ መላእክትን አየሁ ሊል ይችላል። ምክንያቱም በጣም ብዙ ነገር ያየ ይመስለኛል። ራእይ ነው፣ ትንቢት ነው፣ ሰማያት ሄዶ ነው ያየው። ከፊቱ የእሳት የሚመስል ፈሳሽ ይወርዳል ይላል። ምን አይነት እይታ ነው? እንደዚህ አይነት እይታ እንዴት አይነት ታላቅ ነገር ቢሆን ነው! ልዩ የሆነ መገለጥ ነው። በጌታ በኢየሱስ ስም እንዲህ አይነት መገለጥ እኔ ሌላው ማቴዎስ ምዕራፍ 26 ቁጥር 23 ላይ መጽሐፍ ቅዱስ ሲናገር ስለ መጨረሻው ዘመን እንዴት በጌታ በኢየሱስ ጋር አብረው የሚመጡ ብዙ ነገሮችን ሲሆን እናያለን። እንደዚህ ይላል መጽሐፍ ማቴዎስ ምዕራፍ 26 ቁጥር 53 ላይ እንደዚህ ይላል። ከቁጥር 52 ጀምሮ ላንብብላችሁ። በዚያን ጊዜ ይላል ኢየሱስ እንዲህ አለው፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉ። ሰይፍን ወደ ስፍራው መልስ፣ ወይስ አባቴን እንድለምን እርሱ አሁን ከ12 ጭፍሮች የሚበዙ መላእክት እንዲሰድልኝ የማይቻል ይመስልሃል? እንግዲህ ኢየሱስ እኔ እንኳን አንድ ብለምን እሱ ከ12 ጭፍሮች የሚበዙ፣ እንግዲህ አንድ ጭፍራ ከ6000 እስከ 12,000 ሰራዊቶች በውስጡ የያዘ ነው። 12 ጭፍራ ስንት ሊሆን እንደሚችል አስቡ። እንግዲህ ለአንድ ኢየሱስ በዛ ሰዓት ለዛች ለሮማዊ ወታደር ሰይፍና ጨሬ ለያዘ፣ የሚመካው በጥሩር የሚመካው በራስ ቁር የሆነ ሮማዊ ወታደር መናፍስት የሆኑ መላእክቶች በጭፍራ ደረጃ ሲላኩበት ምን ሊፈጥሩ እንደሚችሉ አስባቸዋል። እጅግ በጣም ብዙ ናቸው። ሌላው በዕብራውያን ምዕራፍ 12 ቁጥር 22 ላይ፣ ዕብራውያን ምዕራፍ 12 ቁጥር 22 ላይ ስለ መልአክ ቁጥር ሲናገር እንደዚህ ይላል። ነገር ግን ወደ ጽዮን ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡ ወደ አእላፋት መላእክት ይላል። በደስታ የተሰበሰቡ አእላፍ መላእክት አሉ። ይገርማል። ራእይ መጽሐፍ ላይም ራእይ ምዕራፍ 5 ላይ ስታዩ መላእክቶቹ በአንድነት ለእግዚአብሔር ክብር ሲሰጡ በጣም በብዙ ድምፅ ብዙ አእላፋት ሆነው እልፍ ጊዜ እልፍ ሆነው ሲናገሩ ታያላችሁ። ስለዚህ በግልጽ አንድ ነገር ማወቅ እንችላለን። መላእክቶች እልፍ ናቸው። እልፍ ጊዜ እልፍ ናቸው። Wow! መላእክቶች እልፍ ናቸው። እልፍ ጊዜ እልፍ ናቸው። እንዴት ይሻላል? እስቲ ጥቂት ደቂቃ እንቀጥል ወይስ ለአሁን ይብቃንና በሚቀጥለው ሳምንት ደግሞ ኃያላን ናቸው ብለን ስለ መላእክት ጉልበት እንቀጥል? ምን ትላላችሁ? ምናልባት ጀምረንም እንዳይደክማችሁ እንዳይሰለቻችሁ ከማለት አንጻር ነው። ግን እናቆራርጥ የምትሉ ከሆነ በሚቀጥለው ሳምንት ስለ ኃይላቸው ደግሞ ብለን ከዚች ጀምረን መማራችንን እንቀጥላለን። አይ ደግሞ አሁን ቢያንስ ስለዚህኛው ርዕስ እንጨርስ የምትሉም ከሆነ እሺ እንቀጥል የምትሉ አንድ ቁጥር፣ አይ እናቁምና በሚቀጥለው ሳምንት ደግሞ በአዲስ መንፈስ እንማራለን የምትሉ ሁለት ቁጥር ነው።
እንቀጥል። አንድ ቁጥር ደግሞ እናቁም። በሚቀጥለው የምትሉ ሁለት ቁጥር፣ አንድ ቁጥር፣ ሁለት ቁጥር። አንድ አንድ። Wow, almost everybody አንድ ነው የነካው። እሺ መልካም። አንድ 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 እንቀጥል። እሺ መልካም እንቀጥላለን። በቃ ያው ክርክር የሌለበት ሆኗል። ሁሉም ሰው አንድ ቁጥር ነው የነካው። መልካም። እሺ ሌላው ስለ መላእክት ልንመለከት የሚገባ ስለ ኃይላቸው ነው፣ ጉልበታቸው ነው። መላእክት የእውነት ምን ያህል ጉልበት አላቸው? እንደ ሰው ናቸው ወይ? ጥንካሬያቸው፣ አቅማቸው፣ challenge ሲያደርጉ እንዴት ነው? ምላሽ ሲሰጡ እንዴት ነው? በእውነት ለመናገር የመላእክት ጉልበት ይሄን ያህል ነው፣ ይሄን ያህል force አላቸው ማለት ይከብዳል። በጣም በጣም ይከብዳል። ለምን? ስለ መንፈሳዊ ዓለም አካላት እያወራን ነው። ይሄንን ለምን ከበደ ሲባል እኛ ካለንበት ስፍራ ነው። እኛ የምናውቀው የሰው ልጅን ጉልበት ነው። በእኛ እንኳን ደረጃ በጣም ጠንካራ የሚባል ጉልበት እናውቃለን። ለምሳሌ የሰራናቸው ማሽነሪዎች፣ ትላልቅ ኃይልን የሚያንቀሳቅሱ ግድቦቻችን፣ በሰው ልጅ ጉልበት የተሰሩ ትላልቅ የወፍጮ መሳሪያዎች፣ ብዙ ነገር ማንቀሳቀስ የሚችሉ computerized የሆኑ ነገሮቻችን፣ በመንገድ በስፍራ በእርሻ ላይ የሚሰሩ ማሽነሪዎቻችን፣ እንደ ቀልድ አንድ grinder በጣም ብዙ ኪሎ አፈርን ከመሬት ዝቆ ገንጥሎ ሲያነሳ፣ አንዳንድ መሳሪያዎች ትላልቅ አለቶችን ሰንጥቀው መግባት ሲችሉ፣ ዘመን አመጣሽ የጦር መሳሪያዎች በአንድ ጊዜ በጣም ብዙ ሺህ ሰዎችን ማጥፋት የሚችሉ የተለያዩ ቦምቦች፣ መሳሪያዎችን ስንመለከት እንኳን ኃይል በጣም ብዙ አቅም እንዳጎለበትን ማወቅ እንችላለን። እሺ የሚታየው በእጆቻችን የሰራናቸው መሳሪያዎቻችን እንደዚህ ጠንካራ ከሆኑ፣ ከዘመናት በፊት የነበሩት ጉልበታቸው የማይለካ እልፍ አላፍ የሆኑ እነዚህ ጠንካራ የእግዚአብሔር ሰራዊቶች፣ እነዚህ መናፍስቶች ምን ያህል ጠንካሮች ይሆናሉ? እስቲ መጽሐፍ ቅዱሳችንን እናገላብጥ። የመጀመሪያው ኃይላቸው በእውቀት እንኳን ጭምር ነው። መላእክቶች ከኛ የተሻለ እውቀት አላቸው። ሁሉን ነገር አያውቁም። ለምሳሌ መጽሐፍ ቅዱስ ሲናገር ከሰው ልጅ በቀር፣ ማለት ከእግዚአብሔር በቀር ማንም የማያውቀው እውነት እንዳለ ይናገራል። የጌታ የኢየሱስ ክርስቶስን የዳግም መምጣት ቀን። ከዛ ግን ባለፈ መላእክቶቹ በጣም ብዙ ደግሞ ሚስጥራትን ለሰው ልጆች ሲገልጡ እናያለን። ለምሳሌ ሕዝቅኤል መጽሐፍ ላይ ስትመለከቱ ምዕራፍ 47 ላይ ነብዩን ይዞት እየሄደ ሲያስረዳው፣ መለኪያ ገመድ ሲያስቀምጥ፣ ይሄ የምታየው እንትን ነው፣ ይሄ የምታየው እንትን ነው እያለ እያንዳንዱ ነገር ሲያስረዳው እናያለን። እዚህ እንኳን አሁን ስናወራ የነበረው ራእይ መጽሐፍ ላይ መልአኩ ብዙ ነገር ይነግረው ነበረ። ወደ ሽማግሌዎቹ ጋር ይወስደዋል፣ ያሳየዋል። ደግሞ መቅረዙን ያሳየዋል። የሆነ ዛፍ፣ የወይራ ዛፍ፣ የምን ዛፍ ሲወጣ ያሳየዋል። በቃ የእግዚአብሔር ዓይኖች ናቸው እነዚህ ሰባቱ ምናምን በምድር ላይ የሚመላለሱት ብሎ መንኮራኩሩን ብዙ ነገር ሲያሳየው ታያላችሁ። ብዙ ሰማያዊ ሚስጥራትን ያውቃሉ። Swift ናቸው። ፍጥነታቸው ከሰው ልጅ በጣም ፈጣኖች ናቸው። መላእክቶች መልስ ሲሰጡ ትእዛዙ እንደወጣ መልሱን ያቀርባሉ። ምን ያህል microsecond speed እንዳላቸው አይታወቅም። መንፈሳዊ ዓለም ናቸው። Swift ነው። በቃ ስታዘው እያደረገ ነው። እግዚአብሔር ሲያዘው ድርጊት ላይ ነው። በፍጥነት ነው የሚንቀሳቀሱት። እኛ እንኳን supersonic የሆነ ጀት ሰርተናል። በስንት ሰዓት ውስጥ ነው ዓለምን መዞር የምትችል ጀት ሰርተናል። እንግዲህ እኛ ያቺን በሰው እጅ ተጠቅመን ከሰራን፣ ነዳጅ ሰተናት የምትሄድ ነገር ካስቀመጥን፣ መላእክቶች በምን አይነት ፍጥነት እንደሚሰሩ አስቡ። ስጋዊ አካል ቁስ ነገር አይገድባቸውም። በፍጥነት ነው መልእክትን የሚያደርሱት። በፍጥነት ነው የሚደርሱት። የመንፈስ አሰራር በጣም ልዩ ነው። አይደለም መላእክት፣ ትዝ ካላችሁ ሐዋርያት ስራ ላይ ዲያቆን ፊልጶስ ትዝ ይላችኋል። ኢትዮጵያዊውን ጃንደረባ ካገለገለ በኋላ ይላል በመንፈስ ተወሰደ ነው የሚለው። በቃ በመንፈስ ተወስዶ ወደ ሌላ ከተማ፣ ወደ አዛጦን፣ ወደ አንድ ከተማ ብቻ ተገኘ ይላል። ብሎ ተገኘ። Transportation፣ ይሄ የመንፈሳዊ transportation ነው። እዚህ ጋር ነበር የለም፣ አሁን ስታየው የለም፣ የሆነ ሰፈር ሄዷል።
በምን አይነት ፍጥነት ነው የሄደው? ከብርሃን ፍጥነት ይፈጥናሉ ማለት ነው። እግዚአብሔር ፀሐይን እንኳን ሲሰራት የብርሃን ፍጥነት ከየትኛውም ፍጥነቶች በላይ ነው። ከየትኛው ከድምፅ በላይ፣ ከውሃ በላይ፣ ከምናምን ከብዙ ፍጥነቶች በላይ የብርሃን ፍጥነት በጣም ፈጣን ነው። ብርሃን፣ የፀሐይ ብርሃን speed light፣ light years ነው የሚባለው። ትላልቅ ነገሮች የሚለኩት በፀሐይ ብርሃን ነው። ይህን ያህል light years ናቸው ይባላል። እና በጣም ፈጣን ነው ብርሃን። ፀሐይ እኛ ጋር ስትመጣ ከምን ያህል ርቀት እንደምትደርስ ብርሃኗ እንደምናይ ብታውቁ በጣም ነው የምትገረሙት። በኪሎ ሜትር አይደለም ወንድምና እህቶች፣ ከብዙ ርቀት ነው እኛ ጋር እያበራች ያለችው። ለምን ሲባል ፈጣን ነው የብርሃን ፍጥነት። መላእክቶች እንዴት የፈጠኑ ይሆኑ? መላእክቶች እንዴት powerful ይሆኑ ከፀሐይ አንጻር? ስለዚህ በእውቀት ፈጣን ናቸው፣ በፍጥነት ፈጣን ናቸው፣ በእውቀት ኃያላን ናቸው፣ ከሰው ልጆች ይልቃሉ። በፍጥነት ኃያላን ናቸው፣ ከሰው ልጆች ይልቃሉ። እንዲሁም መዝሙር 103 ቁጥር 20 ላይ የሚለውን ላንብብላችሁ፣ የሚችል ሰው ያስቀምጥልን። መዝሙር 103 ቁጥር 20። እንደዚህ ይላል፣ ቃሉን የምትፈጽሙ ብርቱዎችና ኃያላን ይላል። የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ ይላል። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ ቃሉን የምትፈጽሙ ብርቱዎችና ኃያላን። ስለዚህ ብርቱዎች ናቸው፣ ኃያላን ናቸው። ሃሌሉያ። ስለ መላእክት ኃይል ግን ጥቂት መጽሐፍ ቅዱስ ላይ የሚነግረንን hint ላሳያችሁ። ለምሳሌ አንደኛ ዜና ምዕራፍ 21 ነው። አንደኛ ዜና ምዕራፍ 21 አውጡልኝ። አንደኛ ዜና ምዕራፍ 21። እዚህ ላይ አንድ መልአክ ተገልጦ መጽሐፍ ቅዱስ ላይ እንመለከታለን። በዚህ ስፍራ ላይ ታሪኩን ስታነቡ መጽሐፍ ቅዱስ እግዚአብሔር ዳዊት መጽሐፍ ቅዱስ ሲናገር ክፍሉ ቁጥር 1 ላይ ሲናገር ሰይጣን ዳዊትን እንዳነሳሳው ህዝቡን ተነስቶ እንዲቆጥር እንዳደረገው ይናገራል። ይሄ ማለት ምን ማለት ነው? ህዝቡን መቁጠሩ ምንድነው ክፋቱና ኃጢአቱ ካላችሁ ዳዊት በእግዚአብሔር ላይ ከመታመን ያው የቆጠረበት motive ነው፣ የልቡ ቅኝት ነው። ህዝቡ ወይም ወታደሩ ሰራዊቱ ምን ያህል እንደሆነ አስቆጠረ። ተው እያለ እየጠየቀው ነበር። እንዲያውም ታዛዡ ወይም የሚከተለው የነበረው ጀነራሉ ይሄ ካንተ ይራቅ፣ ይሄ ሐሳብ ልክ አይደለም፣ ክፉ ነው እያለ ሲነግረው ዳዊት አልሰማም አለ። ካስቆጠረ በኋላ ግን እግዚአብሔር መጥቶ ተናገረው እና በኋላ ላይ እግዚአብሔር ሊቀጣው ዳዊትን ምርጫ አስመረጠው። ደስ አይልም? እንዲያው እግዚአብሔርና ዳዊት ያላቸው relationship ደስ ነው የሚለኝ። እኔ ይህን ክፍል ሳነበው በቃ ልጁን እግዚአብሔርና ዳዊት የሚመካከሩት ነገር ነበር እና ቁጭ ብሎ እሺ ምን ይሻላል፣ አሁን ጥፋት አጥፍተሃል፣ እንዴት ነው የምትቀጣው? ለምሳሌ አባት ልጁን ሲቀጣ አይታችኋል ወይ? ማታ ላይ ቲቪ አይከፈትም ወይ 10 ትቆነጠጣለህ ወይ ሽርሽር አትሄድም። እንደዚህ አይነት ነው ያስመረጠው እግዚአብሔር ለዳዊት። ያን ያህል ቅርርብነት ነበራቸው ባሪያው ዳዊትና እግዚአብሔር። እና እንደዚህ ብሎ አስመረጠው። ቁጥር 12 ላይ የ3 ዓመት ራብ፣ የ3 ወር የጠላቶች ሰይፍ ወይም የ3 ቀን የእግዚአብሔር ሰይፍ ወይም ቸነፈር አለ። ሶስት ምርጫ ነው የሰጠው። በጣም ይገርማል። ራብ ከሆነ 3 ዓመት የሆድ ጉዳይ ነው፣ ከባድ ነው። ጠላቶችህ ከሆነ 3 ወር ሙሉ ሰይፍ ይሆንብሃል አለ። ጠላቶችህ ከሆነ 3 ወር ሙሉ ሰይፍ ይሆንብሃል። ቸነፈር ደግሞ ከሆነ ቸነፈር ያው መቅሰፍት ነው፣ ከእግዚአብሔር ዘንድ ነው። 3 ቀን ሙሉ ቸነፈር ይሆንብሃል አለ። የሚገርም ነው። ዳዊት በጣም ብልጥ ሰው ነው። በጣም በቃ ገረመኝ። መልሱ በጣም ነው የገረመኝ። በረሃብ መውደቅ አልፈለገም። የሆድ ጉዳይ ነው። ሰው ነው፣ ማንነቱን ያውቃል። 3 ዓመት ሙሉ እንደገና ደግሞ በሰዎች እጅ መውደቅ አልፈለገም። ሰይፍ ነው። ሰው ላይራራልህ ይችላል። እንደ እግዚአብሔር አይደለም። እግዚአብሔር ብቻ ነው መሐሪና ሩሩ። አንድ ነገር ያውቃል፣ ሚስጥር ገብቶታል። ሩሩህ እንደሆነ እግዚአብሔር የሚመለስ ፈጽሞ ልቡ ለዳዊት የተዘረጋች እጁ በምህረት የተዘረጋች እንደሆነ ያውቃል። ስለዚህ ምን እንዳለ ታውቃላችሁ? በሰው እጅ ከምወድቅ አለ በእግዚአብሔር እጅ ልውደቅ አለ። ሃሌሉያ። አያችሁ፣ ብትራቡም የሰው እጅ ላይ ትወድቃላችሁ፣ ትለምናላችሁ፣ የሰው ፊት ትሻላችሁ፣ ብዙ ነገር ይሆናል። የተራበው ሰው መጥቶ ላይ ላይ ይወጣል።
ጦርነትም ሰው እጅ ውስጥ ነው የምትወድቁት። ቸነፈር ግን እግዚአብሔር ላይ ነው፣ ከእግዚአብሔር ዘንድ እና በእግዚአብሔር እጅ ልውደቅ አለ። ያ ቃል እግዚአብሔር መልሶ ተው በቃ በቃ እንደሚል። ከዛ ግን የሚገርመው ነገር እዚህ ጋር ነው። የመላእክቶችን አቅምና ኃይል እንድታዩ ስለፈለግኩ ነው። እንደዚህ ይላል ቁጥር 13 ላይ፣ ዳዊትም ጋድን እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለው። እግዚአብሔርም በእስራኤል ላይ ቸነፈርን ሰደደ፣ ከእስራኤልም 70,000 ሰዎች ወደቁ ይላል። 3 ቀን ነው ቸነፈሩ። ገና ቸነፈር እንደተሰደደ 70,000 ሰው አለቀ። ስሙ፣ 70,000 ሰው እንዴት እንዳለቀ ቀጥሎ ይናገራል። እግዚአብሔርም ያጠፋት ዘንድ ወደ ኢየሩሳሌም መልአክን ሰደደ። ሊያጠፋትም በቀረበ ጊዜ እግዚአብሔር አይቶ ስለ ክፉ ነገር ተጸጸተ። የሚያጠፋውንም መልአክ በቃ አሁን እጅህን መልስ አለው። የእግዚአብሔር መልአክ በኢያቡሳዊው በኦርና አውድማው አጠገብ ቆሞ ነበረ ይላል። አይገርምም? አንድ መልአክ ነው የተላከው። ገና ስራውን መስራት ሲጀምር 70,000 ሰዎች አልቀዋል። እንዴት አይነት ፍጥነት፣ እንዴት አይነት ኃይል፣ ምን አይነት ሰይፍ ቢመዝ ነው! እና እንዲያውም ይሄ መልአክ ዝግጁነቱ እስራኤልን ሊያጠፋ ነው የተዘጋጀው። ሽው አድርጎም ሽክ ሊያደርጋቸው ነበር። አንድ መልአክ ነው። ስሙ በደምብ፣ አንድ መልአክ 70,000ውን በልቷቸዋል። እና አሁንም ተው ተብሎ ነው እንጂ እያጠፋ ሊጨርሳቸው ነበር። Overnight፣ በአንድ ሌሊት፣ በአንድ ምሽት፣ በአንድ ቀን ውስጥ 70,000 ማጥፋት ይችላል። እስራኤልን ሁሉ እንኳን ሊያጠፋ ይችላል። መጽሐፍ ቅዱስ ላይ ሲናገር ትዝ ይላችኋል። በግብፅ ሀገር ላይ የተላከው የሞት መልአክ እንዴት አይነት አሰራር እንዳለው፣ በግብፅ ምድር ላይ ያሉትን ሁሉ በኩሮች ነው ያጠፋው። ቀላል እንዳይመስላችሁ ስንት ቁጥር እንዳለው። በአንድ ሌሊት ነው። በአንድ ሌሊት በየቤቱ በኩር እየመረጠ ሲገል ምን አይነት ፍጥነት ቢኖረው ነው? ምን አይነት ጥንካሬ፣ ምን አይነት ሰይፍ ቢመዝ ነው ይሄ የሞት መልአክ? በጣም ኃያላኖች ናቸው መላእክቶች። በጣም ኃያላን። ይህ አሁን በዚህ ዘመን እንደምታዩት ከእግዚአብሔር ጋር እደባደባለሁ እንደምትሉት አይደለም። እግዚአብሔር መልአኩ አጠገባችሁ ቢቆም፣ ሲቆም ያረፈበት ንፋሱ ያጠፋቸዋል። ሰይፉን ሲመዝ 70,000 ሞቷል። ኢየሱስ ጌታ ነው። እንዴት አይነት ኃያላኖች እንደሆኑ። ይሄን የምነግራችሁ ላስፈራራችሁ ሳይሆን ከእናንተ ጋር ያሉት የሚጠብቋችሁ እግዚአብሔር ያዘዘላችሁ ኃያላኖች እንዲሆኑ ነው። ሰይጣንን ከመፍራታችሁ በፊት፣ ክፉን፣ ጨለማን፣ ሰዎችን በጣም ከመንቀጥቀጣችሁ በፊት አብሯችሁ ማን እንዳለ እወቁ። 70,000 ምሽክ የሚያደርግ ነው። ለዛ ነው ጌታ ኢየሱስ ምን አለ? ስጋና ደም የሚያጠፉትን አትፍሯቸው አለ። Nothing ናቸው አለ። ይልቁንስ ነፍስንም መንፈስንም ስጋንም በሲኦል ማቃጠል የሚቻለውን እግዚአብሔርን ፍሩት አለ። እግዚአብሔር ስለ እናንተ ያዘጋጀው የሚያዛቸው ብርቱና ኃያላኖች ናቸው። በአንድ ጊዜ ብዙ ነገር መፍጠር የሚችሉ ናቸው። እንግዲህ አስቡት፣ በግብፅ ውስጥ አስቡት፣ ከእንስሳ በኩር ከሰው በኩር ሲያጠፋ ስንት ሰው ሊጠፋ እንደሚችል በአንድ ሌሊት በየቤቱ እየገባ በአንድ ሌሊት በኩር በሙሉ ሞቷል። አስቡት፣ ከአንድ ቤት ለምሳሌ ሁለት በኩር ሊኖር ይችላል። አዎ፣ ምክንያቱም በዛ ቤት ውስጥ አባትየው የቤቱ በኩር ከሆነ፣ ደግሞ እሱ የበኩር ልጅ ካለው፣ ደግሞ በኩር ፍየል ካለው፣ በኩር መቼም ሁሉ ነገር በኩር አለው አይደል? የሚወለድ ነገር ሁሉ በኩር አለው። በሙሉ population ኑ አንዳንድ ሰው አጥቷል ማለት ነው፣ ቀድመው በኩሮቹ ካልሞቱ በተለያየ መንገድ። ስለዚህ ያ አንድ የሞት መልአክ ግብፅ ምድርን ሁሉን ያስጮኸው በአንድ ሌሊት ምን አይነት ኃያላኖች ቢሆኑ ነው። ይሄ ብቻ አይደለም፣ አንድ ታሪክ ልጨምርላችሁ። ሁለተኛ ነገሥት ምዕራፍ 19 ላንብብላችሁ። Wow፣ እዚህ ጋም በጣም አንድ የሚገርም ታሪክ አለ። በጣም የሚገርም ታሪክ አለ። ይሄ ታሪክ ደግሞ ሁለተኛ ነገሥት ምዕራፍ 19 የንጉስ ሕዝቅያስ ታሪክ ነው። ንጉስ ሕዝቅያስ በዚህ ስፍራ ላይ አንድ ሰናክሬም የሚባል ራሳቸው ባቢሎኖች የሾሙት ንጉስ መጥቶ ህዝቡን ሲያስጨንቅ፣ እየጮኸ ሲናገር፣ ንጉስ ሕዝቅያስን ሲያስፈራራ ታያላችሁ። ከዛ መጨረሻ ላይ ንጉስ ሕዝቅያስ ምን አይነት ውሳኔ ወሰነ? ደብዳቤ ሁሉ ጻፉበት። መጨረሻ ላይ ደብዳቤው ምንድን ነው የሚለው? እዚህ ክፍል ላይ ነው ብዬ አምናለሁ። እሺ፣ anyways፣ ስለዚህ እግዚአብሔር ስለ አሦር ንጉስ እንዲህ ይላል። አዎ፣ ብቻ በጣም በቅንጡነት በእግዚአብሔር ላይ እንኳን እየተኮራራ ሲናገር ነበር ይሄ ሰው። በንጉስ ሕዝቅያስ ላይ፣ በህዝቡ ላይ፣ በእግዚአብሔር ላይ በጣም የእቡየት የትዕቢትን ቃል እየተናገረ እግዚአብሔር እኮ ልኮኝ ነው፣ እግዚአብሔር እስቲ ከኔ እጅ እንዴት ያስጥልሃል? እስቲ ግብፃውያን አማልክት ስለሌላቸው ነው፣ እስቲ ሌሎችን ተመልከት፣ በግብፅ ተማምነ ነው ምናምን እያለ በድፍረት ከተማ መሀል ላይ በዕብራይስጥ በራሳቸው ቋንቋ ህዝቡ እየሰማ የማላገጥ የመሳደብ ንግግርን ይናገራል። እንዲሁም ይገርመኛል። በጣም በቃ እያላገጠ ነው የተናገረው። እኔ ጥንቱን እንደሰራሁት ቀድሞም እንዳደረግኩት አልሰማም። አሁንም የተመሸጉትም ከተሞች የፍርስራሽ ክምር እስኪሆኑ ድረስ እንድታፈርስ አደርግሃለሁ። ስለዚህ የሚኖሩባቸው ሰዎች እጃቸው ዝሏል፣ ደንግጠዋል፣ ታውከዋል። እንደ ምድረ በዳ ሳር፣ እንደ ለመለመም ቡቃያ፣ በሰገነት ላይ እንዳለ ሳር ሳይሽት ዋግ እንደመታው እህል ሆነዋል። እኔ ግን መቀመጫህንና መውጫህን መግቢያህን በእኔም ላይ የተቆጣውን ቁጣ አውቄአለሁ። ቁጣህን ትዕቢትን ወደ ጆሮዬ ደርሷል። ስለዚህ ስናጋዬን በአፍንጫህ ልጓሜንም በከንፈርህ አደርጋለሁ፣ በመጣህበት መንገድ እመልስሃለሁ አለ። ይሄ የእግዚአብሔር መልስ ነው። ይሄ የእግዚአብሔር መልስ ነው። በጣም አዝኖ ንጉሥ ሕዝቅያስ በጣም በቃ ራሳቸውን አዋርደው የሚያደርገውን ተመልከቱ ብለው እግዚአብሔር ፊት ተንበርክከው የጸለዩትን ጸሎት እግዚአብሔር ከሰማ በኋላ ነው። ደስ የሚለኝ እዚህ ክፍል ላይ በጣም የማይረሳ አንድ ነገር ሕዝቅያስ ሲያደርግ ታያላችሁ። የሚያደርገው ምንም ነገር ስለሌለው በቃ ይህን ሰውዬ የሚመክትበት ኃይልም ስለሌለው ምንድነው የወሰደው እርምጃ? ደብዳቤውን ይዞ ይሄ ሰውዬ የላከለትን ደብዳቤ ይዞ ወደ ቤተ መቅደስ ሄደና ደብዳቤውን ይላል በእግዚአብሔር ፊት አቀረበው ይላል። ቁጥር 14 ላይ ሕዝቅያስም ደብዳቤውን ከመልእክተኞቹ እጅ ተቀብሎ አነበበው። ሕዝቅያስም ወደ እግዚአብሔር ቤት ወጥቶ በእግዚአብሔር ፊት ዘረጋው ይላል። ከዛ እንዲህ ብሎ ጸለየ። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃል። በኪሩቤል ላይ የተቀመጠው በሰማይ በምድር ታላቅ የሆነ ከዙፋኑ ላይ ውረድ የሚለው ማን ነው? ማን ነው አለች ስትዘምር። ሕዝቅያስም ወደ እግዚአብሔር እንዲህ ብሎ ጸለየ። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገስታት ሁሉ አምላክ ነህ፣ ሰማይና ምድርን ፈጥረሃል። አቤቱ ጆሮህን አዘንብል ስማ፣ አቤቱ ዓይንህን ክፈትና እይ። በሕያው አምላክ ላይ ይገዳደር ዘንድ የላከውን የሰናክሬምን ቃል ስማ። አቤቱ በእውነት የአሦር ነገስታት አሕዛብንም ምድራቸውን አፍርሰዋል። እውነት ነው አለ። በቃ እየተናገረ ነው። አማልክቶቻቸውን በእሳት ላይ ጥለዋል። የእንጨትና የድንጋይ የሰው የእጅ ስራ ነበሩ እንጂ አማልክት አልነበሩም። ስለዚህ አጥፍተዋቸዋል። እንግዲህም አምላካችን አቤቱ የምድር መንግስታትን ሁሉ አንተ ብቻ እግዚአብሔር አምላክ እንደሆንክ ያውቁ ዘንድ ከእጁ እንድታድነን ለምንሃለው። የአሞጽም ልጅ ኢሳይያስ እንዲህ ብሎ ወደ ሕዝቅያስ ላከ ይላል። የእስራኤል አምላክ እግዚአብሔር እንዲህ ይላል። እግዚአብሔር አይገርም፣ ዝም አላለም። በፊቱ አምጥቶ ያቀረበውን ደብዳቤ ተመልክቶ እግዚአብሔር አምላክ እንደሌላቸው ሕዝቦች አልተዋቸው። እግዚአብሔር ዝም አላለም። ወዲያው ባሪያውን ነቢዩ ኢሳይያስን ላከ። በተጨነቁበት ሰዓት፣ ባዘኑበት ሰዓት ያንን ያስጨነቃቸውን ደብዳቤ እግዚአብሔር ፊት አቅርበው በሚጮሁበት ጊዜ አምላክ አለን እንዳንዋረድ፣ አዎ ኃያላኖች ናቸው የመጡብን በሚሉበት ጊዜ እግዚአብሔር ዝም አላለም። ድምፁን ላከ። መፍትሄን ይዞ መጣ። እግዚአብሔር በምታልፉበት ነገር ሁሉ፣ በተጨነቃችሁበት፣ ተስፋ በቆረጣችሁበት፣ ግራ በገባችሁ ጉዳይ ዝም አላለም። መልስ አለው። ባሪያዎቹን ይልካል። ድምፁን ይልካል። በሚያስፈልጋችሁ በቁርጥ ቀን በቁርጥ ሰዓት ላይ እግዚአብሔር ድምፅ ይልካል። እግዚአብሔር እንደዚህ ይላል አለው። ደስ አይልም? በዚህ ሰዓት የሚሰማ ቃል፣ የጊዜው ቃል ምንኛ ደስ ያሰኛል፣ እንደ ማር ነው ይላል መጽሐፍ ቅዱስ። አስቡት ሕዝቅያስ ምን እንደሚሰማ አለሁልህ ሲለው እግዚአብሔር ምን እንዳለው ግን ስሙ። እግዚአብሔር የአሞጽ ልጅ ኢሳይያስ እንዲህ ብሎ ወደ ሕዝቅያስ ላከ። የእስራኤል አምላክ እግዚአብሔር እንዲህ ይልሃል፣ ስለ አሦር ንጉሥ ስለ ሰናክሬም ወደ እኔ የለመንከውን ሰምቻለሁ። ሃሌሉያ! እግዚአብሔር ይስማችሁ። እግዚአብሔር በእርሱ ላይ የተናገረው ቃል ይህ ነው። ድንግሊቱ የጽዮን ልጅ ቀላል አድርጋሃለች፣ በንቀትም ሰብቃሃለች። የኢየሩሳሌም ልጅ በላይህ ራሷን ነቅንቃብሃለች። የተገዳደርከው የሰደብከው ማንን ነው? ቃልህንስ ከፍ ከፍ ያደረግከው ዓይንህንም ወደ ላይ ያነሳው በማን ላይ ነው? በእስራኤል ቅዱስ ላይ ነው። አንተስ በሰረገላዬ ብዛት ወደ ተራሮች ከፍታ ወደ ሊባኖስ ጥግ ላይ ወጥቻለሁ። ረጃጅሞቹን ዝግባዎች የተመረጡትን ጥዶች እቆርጣለሁ። ወደ አገሩም ዳርቻና ወደ ቀርሜሎስ ዱር አገባለሁ። ቆፈርኩም እንግዳውንም ውሃ ጠጣው፣ የተገደበውን ውሃ ሁሉ በእግሬ ጫማ አደርቃለሁ ብለህ በመልእክተኞች እጅ በእግዚአብሔር ላይ ተገዳደርካለሁ። ወይኔ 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 ወይኔ! አይሰማ አይሰማ፣ እግዚአብሔር ፊት አይደመጥ። እንደዚህ የተናገርነው ንግግር በድፍረት በጩኸት እኔ ብለን ያወራ ነው አይደመጥ። ብቻ ተራ ነው የሚያደርገን እግዚአብሔር። ድቃቂ ሊያደርገን ይችላል፣ ሊያጠፋን ይችላል። እግዚአብሔር ሊያጠፋ የሚችል ነው። By the way እግዚአብሔር የሚባላ እሳት ነው ይላል መጽሐፍ ቅዱስ። ከአፉ እስትንፋስ ጢስ ወጣ ይላል መጽሐፍ ቅዱስ ሲናገር። በደመናት ላይ ማለት መሰወሪያውን ጨለማ አደረገን፣ በደመናት ላይ እየተራመደ መጣ ይላል። አስቡት። በእግዚአብሔር ላይ በልዑል ላይ ተናገርክ አለው። በእግዚአብሔር ሕዝብ ላይ አደነፋ፣ ጮክ ብለህ አወራ። እኔ ውሃውን እረግጣለሁ አደርቃለሁ ምናምን አልካለሁ። ቀጥሎ ስሙ፣ እኔ ጥንቱን እንደሰራሁት ቀድሞውንም እንዳደረግኩት አልሰማህምን አለው። አሁንም የተመሸጉትን ከተሞች የፍርስራሽ ክምር እንዲሆኑ እስኪሆኑ ድረስ እንድታፈርስ አደርግሃለሁ አለ። አደረግኩህ አለው። ማለት እኔ ነኝ ኃይል የሰጠው። መጀመሪያ by the way በእግዚአብሔር ትንቢት ነው። እግዚአብሔር ክፉዎችን ኃጢአተኞችን ለመቅጣት ይህንን ሰው ያስነሳው፣ ባቢሎንን በራሱ ያስነሳው፣ ግን አሦርን ራሱ ያስነሳው እግዚአብሔር ነበር። ግን እኔ እንደዚህ ያደረግኩ አለ። ቁጥር 26 ስለዚህ የሚኖሩባቸውን ሰዎች እጃቸው ዝለዋል፣ ደንግጠውም ታውከዋል። እንደ ምድረ በዳ ሳር፣ እንደ ለመለመ ቡቃያ፣ በሰገነት ላይ እንዳለ ሳር፣ ሳይሸጥ ዋግ እንደመታው እህል ሆነዋል። እኔ ግን መቀመጫህንና መውጫህን መግቢያህን በእኔም ላይ የተቆጣኸውን ቁጣ አውቄአለሁ አለ። ሰውየው እልፍ ተናገረ። እግዚአብሔር ነው የላከኝ ካለ በኋላ አሁን እግዚአብሔር ያስጠለኛል ልትል ነው ማለት ጀመረ። ለዛ ነው ትልቅ ንግግር የተናገረው። ማለት እግዚአብሔር ኃይል ሰጥቶት አንድን ነገር ካደረገ በኋላ መልሶ በእግዚአብሔር ሕዝብ ላይ በንቀት ሲናገር ሰምቶት ነው እግዚአብሔር። ቁጥር 28 ቁጣህንና ትዕቢትህ ወደ ጆሮዬ ደርሷልና ስለዚህ ስናጋዬን በአፍንጫህ ልጓሜን በከንፈርህ አደርጋለሁ፣ በመጣህበትም መንገድ እመልስሃለሁ። ታሪኩን ስታጠኑ በአፍንጫው ላይ የእውነት ይሄ መንጠቆ ስናጋ ገብቶ ነው እየተጎተተ የተወሰደው። ሰናክሬም በኋላ ላይ ጠግቦ ጠግቦ የሾመው ንጉስ በአፍንጫው ላይ መንጠቆ ስናጋ አድርጎበት ነው እንደ ስጋ እየተጎተተ የወጣው። ለምን ሲባል የትዕቢት ውጤት ነው። ቁጥር 29 ይህም ምልክት ይሆንልሃል አለው። በዚህ ዓመት የገቦውን በሁለተኛውም ዓመት ከገቦ የበቀለውን ትበላላችሁ አለ። በሶስተኛው ዓመት ትዘራላችሁ ታጭዱም አላችሁ፣ ወይንንም ትተክላላችሁ ፍሬውን ትበላላችሁ። ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል። ከኢየሩሳሌም ቅሬታ ከጽዮንም ተራራ ያመለጡት ይወጣሉና የሰራዊት ጌታ እግዚአብሔር ቅንዓት ይህን ያደርጋል። ምንም አትሆኑም አላቸው ለእነ ሕዝቅኤል። ቁጥር 32 ስለዚህ እግዚአብሔር ስለ አሦር ንጉሥ እንዲህ ይላል፣ ወደዚች ከተማ አይመጣም፣ ፍላጻንም አይወረውርባትም፣ በጋሻም አይመጣባትም፣ የአፈርንም ድልድል አይደለድልባትም። በመጣበት መንገድ በዚያው ይመለሳል፣ ወደዚች ከተማ አይመጣም ይላል እግዚአብሔር። ቁጥር 34 ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማ አድናት ዘንድ እጋርዳታለሁ አለ። አሁን እግዚአብሔር ተናግሮ ጨረሰ። ሰናክሬም በሙሉ እስራኤልን ከቧል፣ ተዘጋጅቷል፣ ሊያጠፋት ይችላል። ብዙ ሰራዊት አለው። አሦር ጋር ተባብሮ ነው የመጣው። እግዚአብሔር ግን አይገባም አለ፣ አጠፋዋለሁ አለ። ቁጥር 35 ጉዳዩ ጋር መጣ። በዚያችም ሌሊት ይላል የእግዚአብሔር መልአክ ወጣ ይላል። ወይኔ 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 እንዴት ያስፈራል ይሄ ቃል። ከአሦራውያንም ሰፈር 185,000 ገደለ ይላል። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ ይላል። የአሦርም ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ ይላል። Wow! ምን አይነት እልቂት ነው የተደረገው እናንተ! በዛ ዘመን population፣ በዛ ዘመን የሰው ቁጥር፣ ምናልባትም የአሦር ሙሉ ሰራዊት ሊሆን ይችላል። በዛ ስፍራ የከበበ የተሰለፈ ሁሉ ነው በድን የሆነው፣ ሬሳን የሆነው። ምን አስቡት፣ ውጊያ ሳይኖር ሬሳ ስትሆኑ፣ ያ ሁሉ ሰራዊት ከውጊያ ውጪ አንድ ጥይት ሳይባክን፣ አንድ ጥይት ሳይጠፋ፣ አንድ ቀስት ሳይገተር፣ ጦር ሳይሰነቀር ያ ሁሉ ሰራዊት ሲያልቅ እየተናገረ ያለው የእግዚአብሔር መልአክ ወጣ ነው የሚለው። ዝም ብሎ እንደዚህ እጅ በኪስ አድርጎ ሊሆንም ይችላል የወጣ። ምንም ሰራዊት ምናምን አላሰለፍም። ኑ እናጥፋቸው ምናምን አልተባባሉ። ኑ እንሂድ፣ ይሁላችሁ በእግዚአብሔር ላይ ተነስተዋል፣ ኑ መላእክት ሚካኤል አግዘኝ አልተባባለም። ሰው ናቸዋ። ይሄ just የአሦራውያን ሰራዊት ነው። መልአኩን የወጣው ዝም ብሎ ሽው ያደረጋቸው። እንግዲህ 70,000 ነበር ቅድም ያስደነገጠን። ስሙ፣ ያ መልአክ ይላል ሶርያውያን ሰፈር 185,000 ገደለ ይላል። እምሽክ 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 በአንድ ሌሊት በድን በበድን አደረጋቸው። አይ እንዴት አይነት ታላቅ ነው ይሄ መልአክ እናንተ! እንዴት አይነት ብርቱዎች ናቸው መላእክቶች! እንዴት አይነት ታላላቅ ኃይል ያላቸው ናቸው! ብርቱ ሰራዊቶች ናቸው ይላል መጽሐፍ ቅዱስ። ኃያላኖች ናቸው ይላል። እነዚህ አካላቶች ናቸው ከኛ ጋር ተባብረው የሚሰሩት። ብዙዎቻችን ለሰይጣንና ለመንግስቱ ታላቅ ስፍራ እንሰጣለን፣ ታላቅ ክፍል እንሰጣለን። ፈራን፣ ደነገጥን እንላለን። መላእክቶቹ ግን በጣም ብርታትን የተሞሉ ኃይልን የተሞሉ ናቸው። ብዙ ነገር ሊያደርጉ የሚችሉ። መጽሐፍ ቅዱስ ሲናገር ማቴዎስ ምዕራፍ 28 ላይ አንዱ መልአክ ይላል ይሄ በቃ ለብዙ ድንጋዩን በኢየሱስ ክርስቶስ ላይ ዘጋን ብለው ማህተም አድርገው ምናምን ጠዋት ላይ መቅደላዊት ማርያም ስትመጣ መልአኩ ድንጋዩን አንከባሎት ቁጭ ብሎበት ነበር ይላል። መልአኩ ሲወርድ የሚገርማችሁ መጽሐፍ ቅዱስ ሲናገር የመሬት መናወጥ ሆነ ይላል። ሻጥራ ባሳ መሬት ትናወጣለች መልአኩ ሲወርድ። እንደ ሞተ ሰው ሆኑ ይላል ጠባቂዎቹ። በዛ ጠብቁ ተብለው አስባችሁታል? ጠብቁ ተብለው እየጠበቁ ማንም እንዳይወስድ እነ ጴጥሮስ መጥተው ሬሳውን ይወስዳሉ እያሉ ምንም ግርግር አልፈጠረም፣ አልተናገራቸውም፣ ጦርነት አልከፈተም። ልክ ሲወርድ የመሬት መናወጥ ሆነ ይላል። እንደ ሞተ ሰው ሆኑ የሉም። በቃ እያዩት ነው። ሞተናል ሞተናል። ለምን ሲባል መልአኩ ወረደ። እንግዲህ አስቡት፣ እነዚህ መላእክቶች እንደዚህ አይነት ኃያላን ከሆኑ፣ እንደዚህ አይነት ብርቱ ኃይል ካላቸው፣ ብርቱ አቅም ካላቸው፣ ሲሰሩ ሲንቀሳቀሱ የሚያስደነግጡ የሚያስፈሩ ከሆኑ፣ በተለምዶ ብዙ ጊዜ መጽሐፍ ቅዱስ ላይ መልአኩ ሲገለጥ መጀመሪያ የሚናገሩት ቃል አትፍሩ ነው። አትፍራ ይላል ቶሎ። ለምን? የሚያስፈራ ነው። ክብራቸው ያስፈራል። ሲንቀሳቀሱ ያስፈራሉ። አደገኛ ናቸው። መንቀጥቀጥ ይፈጥራሉ። ታላቅ መናወጥ ይፈጥራሉ። ቀላል አይደሉም። የመላእክት የሰራዊትን ውጊያ ማሰብ ከምትችሉት በላይ ነው። ከባድ የሆነ ጫና ነው ያለው። ኃያላኖች ናቸው፣ ብርቱዎች ናቸው። እነዚህ ግሩምና ድንቅ መላእክቶች እንደዚህ ኃያልና ብርቱ ከሆኑ እነዚህን ሁሉ በቃሉ የሚያንቀሳቅስ እግዚአብሔር እንዴት ታላቅ አይሆን? እነዚህን ሁሉ በቃሉ የሚያስተዳድር አምላካችን ምን ያህል ትልቅ ይሆን? ከሰማያት በላይ በላይ፣ ከምድርም በላይ በላይ፣ ከፍጥረታት በላይ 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 አንተ ትልቅ ነህ፣ አንተ ትልቅ ነህ። ሃሌሉያ። እነዚህ እጅግ ካስገረሙን፣ እነዚህ እጅግ ካስደነቁን ልዑልን ፊት ለፊታችን ብንመለከተው እንዴት የሚደንቅ ይሆን? ሐዋርያው ዮሐንስ በራእይ መጽሐፉ ላይ ሲናገር እንደዚህ አለ። ባየሁት ጊዜ አለ እንደ ሞተ ሰው ሆንኩኝ አለ። እግሮቹን በተመለከተ ጊዜ፣ ዓይኖቹን ሲመለከት እንደ ጋለ ናስ፣ እንደ ጋለ ናስ ነው አለ። ጸጉሩ፣ ደረቱ የተከናነበውን ሲመለከት እጅግ በጣም ልዩ ነበር ይላል። አንተ እኔና አንቺ እኔና አንተ ዛሬ በሰማነው የመላእክቶች ኃይል ተገረምን፣ ክብር ተገረምን። መጽሐፍ ቅዱስ ግን ሲናገር መላእክቱ ደግሞ በልዑል ይገረማሉ። ሲያዩት ቅዱሱን እየተደነቁ እየተገረሙ ቅዱስ እያሉ ያመልኩታል ይላል። እኛ በእነሱ ከተገረምን፣ እነሱን ያስገረማቸው ምን ያህል ቅድስና ይሆን? እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ብርቱ ነው፣ ኃያል ነው። ስለ እግዚአብሔር ታላቅነት ዘማሪው ለመግለጽ ሲሞክር ሰማያትን ይላል በስንዝር ለካል። በዚህ በስንዝር ሰማያትን ይለካል። የምድርን ውሆች በእፍኙ የሰፈረ ነው። በፊቱ አሕዛብ ሁሉ በገንቦ ውስጥ እንዳለ ጠብታ ናቸው ይላል። አንተ የሰራ በስንዝር የለካ ይህ ሰማይ ትልቅ ከተባለ ሰሪው ምን ትባላል? አንተ የሰራው በስንዝር የለካው ይህ ሰማይ ትልቅ ከተባለ ሰሪው ምን ትባላል? ሃሌሉያ! እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። Wow! ጌታ እነሆ ብዙ ነገር ሲያስተምረን ቆይቷል ብዬ አምናለሁ። ይህንን መልእክት ለብዙ ሰዎች share አድርጉ። ምናልባት ደግሞ ዛሬ ድንገት ከኛ ጋር ይህንን ትምህርት ለመማር የተቀላቀላችሁ ብዙ ከዚህ ትምህርት እንደምትማሩ አምናለሁ። በተከታታይ በቋሚነት መሰረታዊ የሆኑ የእግዚአብሔር ቃልን አብራችሁ እንድትማሩ እንጋብዛችኋለን። በቴሌግራም ላይ አገልጋዮች መረጃ ይነግሯችኋል እንዴት እንደምትሳተፉ። ከዚህ በፊት ያለፋችሁን ደግሞ በዩቲዩብ ላይ ገብታችሁ መማር ትችላላችሁ። እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። በእውነት እድለኞች ነን። ስለዚህ ነገር እንኳን ለማወቅ ስለተፈቀደልን ነው። ይህን ነገር እንድንወያይ በዚህ ትንሽዬ ተራ በሆነ ቋንቋ ከአንድ ሀገር ከአንድ ድንበር የማያልፍን ቋንቋ ተጠቅመን ስለ እግዚአብሔር ትልቅነት በማብራራት ስለተፈቀደልን እግዚአብሔር ይመስገን። በእውነት እድለኞች ነን። በሚቀጥለው ሳምንት ግን ዛሬ ካቆምነው መጽሐፍ ቅዱስ ስለ መላእክት መናፍስት መሆናቸው፣ ፍጥረት መሆናቸው፣ ቁጥራቸውንና ኃይላቸውን የተመለከትነው። በሚቀጥለው ደግሞ ከነዚህ ውጪ ያሉትን እንመለከታለን። ለዛሬ እነዚህን ሶስቱን አራቱን ጠቅልለናል ማለት ነው። ስለ መዋቅራቸው፣ ስለ ስልጣናቸው፣ ስለ አይነታቸው፣ ስለ እርከናቸው፣ ስለ ስሞቻቸው፣ ስለ መልካቸው፣ ስለ ቋንቋቸው ደግሞ በሚቀጥለው ሳምንት እንመለከታለን። ሁላችሁም አያመልጣችሁ። ሁል ጊዜ በዚህ ሰዓት ማክሰኞ ማክሰኞ ከምሽቱ 4 ሰዓት ጀምሮ በዚህ ሰዓት ላይ በዩቲዩብ አማርኛ ቲዩብ የሚል ቻናል ላይ መሰረታዊ የክርስትና ትምህርታችንን እንማራለን። ያው አንድ ክርስቲያን ብርቱ የሚሆነው በሚበላው ልክ፣ በሚያገኘው፣ በሚሰማው ትምህርት ልክ ነው። ስለዚህ ሁላችሁም በዛ ቀን ላይ እየተገኛችሁ አብረን እንድንማር የእግዚአብሔርን ቃል እንድትሰሙ ጋብዛችኋለሁ። ይህንን ደግሞ መልእክት ለብዙ ሰዎች share እያደረገን እንለያያለን። እርግጠኛ ነኝ ያው ትንሽ ምሽት ስለሆነ በድካም ውስጥ ልንሆን እንችላለን፣ ግን እግዚአብሔር ደግሞ ከኛ ጋር ነበረ። ብዙ ትምህርት ተምረናል። እስቲ እንጸልይ፣ እስቲ እንጸልይ። ላስተማረን ለመንፈስ ቅዱስ አክብሮት እየሰጠን በመካከላችን ስለነበረ ትልቅነቱን እያሰብን እግዚአብሔር እነዚህን መላእክቶች እንዴት እንደሚያንቀሳቀስ ባሪያዎቹን እንዴት እንዲያገለግሉ እንደፈጠራቸው እያሰብን በእግዚአብሔር ፊት አንድ ደቂቃ እናመስግን፣ ትልቅነቱን እያሰብን። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። ኦ እግዚአብሔር ሆይ ስም ይባረክ። ሃሌሉያ። ትልቅ ነህ፣ ትልቅ ከሚመስሉት በላይ ኃያል ነህ፣ ኃያል ከሚመስሉት በላይ ብርቱ ነህ፣ ብርቱ ከሚመስሉት በላይ። ሃሌሉያ። ገዢ ነህ፣ ገዢ ከሚባሉት በላይ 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 ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ።
ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ። ሆራ ባሳንያሞስ የማመልከው አምላክ ከዚህ ሁሉ በላይ ነው። ሃሌሉያ! የእግዚአብሔር ስም ይባረክ። እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ድንቅ ጊዜ፣ ስምህ ይባረክ። በእውነት ያንተን ትልቅነት በቅዱሳን ጉባኤ በዚህ ስፍራ በታመኑ ብላቴናዎች፣ በእነዚህ ታናናሾች፣ በተወደዱ ዋጋ በተከፈለላቸው ፊት ቆሜ በመናገሬ እድልን ስለሰጠኸኝ አመሰግንሃለሁ። በዚህ ተሰብስበን ስለ አንተ ስላወራን ጊዜያችንን እግዚአብሔር ሆይ ፖለቲካ አልገደለውም፣ እንቅልፍ አልገደለውም፣ ሀሳብ አልያዘውም፣ የማይረባ ረብ የሌለሽ ወሬ አልተጠመደም። ነገር ግን ያንተን ታላቅነት አውርተንበታል፣ ተጫውተንበታል። ሃሌሉያ! ስምህ ይባረክ። ስለ አንተ ማውራት መልካም ነው። እድል ስለተሰጠን ነው። እጅግ አድርገን እናመሰግንሃለን። ደግሞ መምጣት እያለባቸው መማር እያለባቸው በተለያየ ምክንያት ያልቻሉትን የደከሙትን በስራ ጫና በጤና ምክንያት በተለያየ ጉዳይ ወደዚህ ያልተገኙትን ሁሉ አስባቸው። በኢየሱስ ስም መንገድን አዘጋጅላቸው፣ ክፈትላቸው። ስለሰማህን እግዚአብሔር ሆይ እናመሰግንሃለን። በዚህ ያሉት ሁሉ ይባረኩ። ሰላምህ ሁሉ ከነሱ ጋር ይሁን። በጌታ በኢየሱስ ስም ጸጋን አብዛላቸው። እረፍትህ ከነሱ ጋር ይሁን። ኃይልህ ከነሱ ጋር ይሁን። በጌታ በኢየሱስ ስም መከናወን ይሁንላቸው። በሚሄዱበት መንገድ ሁሉ እግዚአብሔር ዓይኖቻቸው ይከፈቱ፣ የመላእክትን አብሮነት ይመልከቱ። በጌታ በኢየሱስ ክርስቶስ ስም ከሚያስፈራራቸው ይልቅ የሚያስፈራው አንተ፣ ያንተ መንግስት ከነሱ ከባቢ እንደሆኑ ይረዱ። ዓይኖቻችን ይከፈቱ። መልአኩን ዛሬ በሌሊት የሚጠብቁንን መመልከት የምንችልበትን መረዳት ስጠን በኢየሱስም። በዚህ ደግሞ አብረው የሚያገለግሉ አገልጋዮችን ሁሉ አስብ። እግዚአብሔር ጓዳቸውን ጉድለታቸውን ሁሉ ሙላ። የተመቻቸን ነገር አድርግላቸው። ልባቸው ሁሉ ይበርታ ይጠንክር። እኔም ባሪያህን ብላቴናህን ደግሞ አስበኝ። በኃይሌ ብርታት አልበረታም። ጸጋ፣ ብርታት፣ አቅም፣ ኃይል፣ ጉልበት እንድታበዛልኝ ጸልያለሁ። ከአንደበቴ ላይ ቃልህ አይጥፋ። አፎቼን ስከፍት ቃልህን መናገር እንድችል ጸጋን አብዛልኝ። ትውልዱ ሁሉ ይባረክ በኢየሱስ ስም አሜን፣ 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 አሜን። በተወደደ ሰላም አባባል እንደተለመደው እርስ በርሳችሁ ሰላም እየተባባልን እንለያያለን። በእኔ በኩል ሁላችሁንም ሻሎም ብያለሁ። መልካም ጊዜ። ትልቅነት ልክ ከሚመስሉት በላይ ኃያል ነህ፣ ኃያል ከሚመስለው በላይ ብርቱ ነህ፣ ብርቱ ከሚመስለው በላይ። ላማትራዜንደለበሽሪያ ባላባላባላባላባስ Holy Spirit መንፈስ ቅዱስ እግዚአብሔር ሆይ አንተ በዙፋኑ ያለ፣ በዙፋኑ ያለ። አሜን፣ አሜን፣ አሜን። ተባረኩልኝ።